ወደማይጠፋ ወደ እሳት ባህር ትጣላላችሁ። የሰማይ አምላክ እግዚአብሔር ተናግሮኛል። ይሄ የእግዚአብሔር ቃል የሚሰራ፣ የሚሆን፣ የሚፈጸም ነገር ነው የምነግራችሁ። Even ይሄንን ቫይረስ እንኳን፣ ይሄንን ክትባት እንኳን ወደ ሰውነታችሁ ሲያስገቡ ሰውነታችሁ ውስጥ ባዕድ ነገር ነው የገባው። Already ትላንትና ነግሬያችኋለሁ። Prophecy ውን በር ነው፣ ለመናፍስቱ ዓለም የተከፈተ በር ነው ብያለሁ። Already የተከተቡ ሰዎች ሁሉ ምንም አይነት ዋስትና የላቸውም፣ ቅጥር የላቸውም። ለመናፍስቱ ዓለም የተሰጡ ናቸው። በዛ በተከተቡ ሰዎች ስጋ ላይ፣ physical ስጋቸው ላይ አጋንንት ያሻውን ነገር የማድረግ right አለው፣ ብቃት አለው። ሲያሻው መግደል ይችላል። ሲያሻው በተለያየ ነገር attack ሊያደርጋቸው ይችላል። Already በሩ የተከፈተ ስለሆነ የመንፈስ ቅዱስ ጥበቃ የላቸውም እነዛ ሰዎች። ስለዚህ እነዚህ ሰዎች ፈጥነው ከክርስቶስ ኢየሱስ ጋር፣ ትላንትና ለዚህ ነው ጌታ የነፍሳትን ጥሪ እንዳደርግ የሰማይ አምላክ እግዚአብሔር የተናገረኝ። Already በጣም ቆይቻለሁ። 2 ወር almost አልፎኛል። ይሄ ብቻ አይደለም፣ ከ4 ከ5 ዓመት በፊት ደጋግሜ ደጋግሜ ስናገር የነበረው የመናፍስቱን ዓለም ክፋት፣ አመፅ። ለምን መሰላችሁ? ከእናንተ የበለጠ በመናፍስቱ ዓለም አባል ሆኜ የሰራው ሰው ነኝ። የመናፍስቱን ዓለም መንግስት ሳገለግል የነበር። ይሄ game አይደለም፣ ዕቃቃ ጨዋታ አይደለም ወዳጆቼ። የምነግራችሁ ከመናፍስቱ ዓለም በነበርኩበት ወራትና ዓመታት በኢትዮጵያ ምድር ላይ በ100 ዓመት ውስጥ ያላቸውን እቅድና ፕላን እንኳን አውቃለሁ። ያንን ምስጢር ነው እያወጣው እየተናገርኩ ያለሁት። የመናፍስቱ ዓለም እንደማይራራልኝ፣ እንደሚያጠፋኝ እኔ ያውቃለሁ። ጌታ አንድ ነገር ግን ተናግሮኛል። ፈጥነህ የሰጠውን መልእክት አስተላልፈህ የምታነቃውን ትውልድ አንቅተህ እኔ ሰበስብሃለሁ ብሎኛል። ወደ እኔ ትመጣለህ፣ በክብር ትመጣለህ። ይህንን ተረት ተረት አይደለም ምነግራችሁ። እግዚአብሔር አምላክ ምስክሬ ነው። እኔ ጊዜን እየጨረስኩ ነው። ዘመኔን እየጨረስኩኝ ነው። እግዚአብሔር የሰጠኝን የተሰጠኝን ነገር በእውነት፣ በጽድቅ፣ በቅድስና፣ በታማኝነት አገልግዬ ወደ አባቴ ዘላለማዊ ረፍት የምገባበት ጊዜ ሩቅ አይደለም። እንዲህ ብሎ ነበር ትላላችሁ። የሰማይ አምላክ እግዚአብሔር ምስክሬ ነው። ነገር ግን ትውልዱ ማወቅ ስላለበት፣ ትውልዱ መንቃት ስላለበት፣ ትውልዱ face to face ከመናፍስቱ ዓለም መንግስት ጋር fight ማድረግ ስላለበት፣ ትውልዱን ወደ ሲኦል አይናችን እያየን እንዳይገባ፣ ትውልዱ ለመታረድ ተላልፎ እንዳይሰጥ፣ የአጋንንቱ ዓለም የሰይጣን መንግስት መጫወቻ እንዳይሆን ትውልዱን እናነቃለን፣ እናነቃለን። እግዚአብሔር በሰጠን ጊዜ። ኢየሱስ ክርስቶስ ጌታ ነው። ሌሊት እየጸለይኩኝ ዛሬም የሰማይ አምላክ እግዚአብሔር የተናገረኝ ነገር ስላለ እሱን መልእክት እናገርና አሁን ግን በማወቅም ባለማወቅም፣ ከእውቀት ጉድለትም ይሁን፣ በቸልተኝነት ሊሆን ይችላል፣ ወደውና ፈቅደውም ሊሆን ይችላል፣ እጆቻቸውን ለክትባት የሰጡ ወገኖቼን ኢትዮጵያውያንና ኤርትራውያንን ለነሱ እንድጸልይ እግዚአብሔር አምላክ ስለተናገረኝ እናንተ ሰዎች ትደውሉልኛላችሁ፣ እጸልያለሁ፣ ንስሐ አስገባችኋለሁ። መንፈስ ቅዱስ ጌታ እግዚአብሔር በውስጣችሁ የተቀላቀለውን የገባውን ባዕድ ነገር እግዚአብሔር አምላክ እንዲመታው ጸልያለሁ። ይሄ ጠጣር liquid የሆነ ነገር፣ ውስጣችሁ የገባ ነገር፣ ባዕድ የሆነ ነገር የሰማይ አምላክ እግዚአብሔር እንዲያከሽፈው፣ እግዚአብሔር እንዲያጠፋው፣ እግዚአብሔር እንዲነቅልላችሁ ኢየሱስ ክርስቶስ ጌታ ነው። እኔ ጸልያለሁ። የሰማይ አምላክ እግዚአብሔር ስለተናገረኝ ነው ይህንን የምናገረው። ዛሬ ለእናንተ የምጸልይበት ቀን ነው። እግዚአብሔር ይህን ቀንበር ይሰብራል። እግዚአብሔር ነፃ ያወጣችኋል። እግዚአብሔር እድል ይሰጣችኋል። እግዚአብሔር እንደገና ያቆማችኋል። እግዚአብሔር እንደገና ይባርካችኋል። ክብር ለመንፈስ ቅዱስ ይሁን። ወዳጆቼ፣ ለጥቂት ጊዜ የሚመጣ በስጋችሁ ላይ የሚደርሰውን መከራ አትፍሩ፣ አትፍሩ፣ No በሉ። ድብቅ ሴራቸው ነው ለማጥፋት፣ የሰው ዘርን ለማጥፋት depopulation ላይ እየሰሩ ነው። ትውልድን ለመጨረስ ነው። ምድርን ለማበላሸት ነው። የከበረውን የሰውን የእግዚአብሔር መልክ የሆነውን ክቡር የሆነውን ሰው abuse ለማድረግ የሉሲፈርን መንግስት እያገለገሉ፣ ሁሉም አንድ ናቸው ብያቸዋለሁ። ሁሉም፣ ሁሉም። ትላንትና ለ Prime Minister ዶክተር አብይ አህመድ መልእክት ሳመጣ ሰምታችኋል። ሁሉም አንድ ናቸው። እግዚአብሔር አምላክ በኢትዮጵያ ምድር ላይ already እግዚአብሔር ስለተነሳ ይቺን ምድር እግዚአብሔር እንዴት አድርጎ protect እንደሚያደርግ፣ እንዴት እንደሚያስመልጣት፣ ሰልፍ አለ፣ መከራ አለ፣ challenge አለ። ምክንያቱም የኢትዮጵያ የዚችው የማኅፀነ ለምለም የሆነችው አገር ተወላጆች በጥቅማ ጥቅም የተሸጡ፣ ተማርን ያሉ፣ አዋቂ ነን የሚሉ፣ ትላልቅ የናሳ ምርምር ውስጥ ያሉ፣ ባለፈው ነግራቸዋለሁ። ይሄ ናሳ ምናምን fake ነው፣ ውሸት። እመኑኝ፣ የሰማይ አምላክ እግዚአብሔር ምስክሬ ነው። ይሄ ጨረቃ ላይ ወጥተን እንትን ሰርተን እንትን ተመራምረን የሚል ናሳ የሉሲፈርን ሐሳብና ዓላማ የሚያስፈጽም ተቋም ነው። ሳይንስን follow ለምታደርጉ ሰዎች ወየውላችሁ። ሳይንስ የውሸት ዓለም፣ የሰውን mind control ለማድረግ እዛ ውስጥ ተሰግስገው የሚሰሩ የተማሩ፣ የኢትዮጵያ ተወላጅ እንኳን የሆኑ ነገር ግን ናሳ ውስጥ የሚያገለግሉ ሁሉ በጥቅማ ጥቅም የተደለሉ፣ የተሸጡ፣ የሉሲፈርን ሐሳብና እቅድ የሚያስፈጽሙ ናቸው። እናንተ ኢትዮጵያዊ ብቻ ስለሆነ፣ ከለሩ ቀለሙ የኢትዮጵያ ተወላጅ ስለሆነ፣ ኢትዮጵያዊ ቋንቋ ስለሚናገር ብቻ ያ ግለሰብ መልካም መስሏችሁ ሊሆን ይችላል። No፣ ሰውዬው already የተሸጠ ነው። ሰውዬው ምናፍ ለዚህ እኮ ነው የነሱን ሐሳብ ሚስጥራቸውን የሚያጋልጥ በየትኛውም profession ውስጥ፣ በየትኛውም ሴክተር ውስጥ ያለውን ሰው በምንም አይነት atmosphere ያ ሰውዬ exist እንዲያደርግ፣ እዚህ ምድር ላይ በህይወት እንዲቀጥል የማይፈቀድለት፣ ያንን ሰው ወስደው በተለያየ ነገር ስያሜ ሰጥተው፣ የውሸት ስም ሰጥተው፣ ተቀጽላ ስም ሰጥተው ሰውየውን attack አድርገው የሚያጠፉት ለምን መሰላችሁ? ሰውየው exist ካደረገ more የነሱን ምስጢር እያጋለጠ ስለሚመጣ ነው። ብዙ ጊዜ አባሎቻቸውን አይታችሁ ከሆነ የነሱ አባል ሆነው የሆነ ቀን መንፈስ ቅዱስ ተገልጦላቸው ከመንፈስ ቅዱስ የሆነ መረዳት ወደ እነሱ መጥቶ የመናፍስቱን ዓለም kingdom ልክ ማጋለጥ ሲጀምሩ fraction of second እነዛን ሰዎች በህይወት አታገኟቸውም። የነዛ ሰዎች በህይወት መቆየት የመናፍስቱ ዓለም መንግስት እንዳይጸና ምክንያት ስለሚሆን እነዛን ሰዎች በጣም secret በሆኑ መንገድ እነዛን ሰዎች attack አድርገው ያጠፏቸዋል፣ ይገሏቸዋል። ስለዚህ ከመናፍስቱ ዓለም already physical እኔ ላይ attack ሳይመጣ አባቴ በክብር እንደሚወስደኝ ጌታ ተናግሮኛል። አባቴ የማያሳፍር አባት ስላለኝ፣ እውነተኛ ወዳጅ ስላለኝ፣ 16 ዓመት ሙሉ ተጫውቶብኛል። የሰይጣን መንግስት፣ የሉሲፈር መንግስት 16 ዓመት ሙሉ አገልግየዋለሁ። 16 ዓመት ሙሉ በዕድሜ ማድረግ የማይገባኝን ግፍና አመፅ ስፈጽም ኖሬያለሁ። 16 ዓመት ሙሉ ከኤሊ ደም አንስቶ የሰው የትንሽ የ7 ዓመት ሕፃን ልጅ ደም እስከ መጠጣት ድረስ መቃብር ከፍቼ የሞተን ሬሳ አውጥቼ የዛችን ብላቴና ደም እስከ መጠጣት ድረስ በመናፍስቱ ዓለም የተወሰርኩኝ፣ ለመናፍስቱ ዓለም የተሸጥኩኝ፣ መሐላ የፈጸምኩኝ ግለሰብ ነኝ። ዛሬ ፊት ለፊታችሁ ላይ ቆሜ ይህንን የምናገረው ወዳጆቼ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም ብዬ ስነግራችሁ ይሄ ተረት ተረት አይደለም። Real my history ነው የምነግራችሁ። ያለፍኩበትን ውጣ ውረድ፣ ያለፍኩበትን መከራ፣ ያሳለፍኩትን የጭካኔ የአረመኔ ህይወት፣ አጋንንታዊ ህይወት፣ እንስሳዊ ህይወት ነው እያካፈልኳችሁ ያሉ መንቃት እንዲሆንላችሁ፣ ማምለጥ እንዲሆንላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የጌታ መንፈስ ሶፎንያስ ላይ ያለ ቃል የሚሆን፣ የሚፈጸም፣ የሚሰራ ቃል ጌታ ኢየሱስ ክርስቶስ ለልጅ ሰጥቶኛል። ይህንን ቃል በፊታችሁ አነባለሁ። Already እግዚአብሔር every day ሚስጥራቸውን እግዚአብሔር በራእይ እያሳየ፣ እየገለጠ የመናፍስቱን ዓለም ሐሳባቸውን፣ እቅዳቸውን፣ for future የሚያስቡትን ነገር የጌታ መንፈስ እየተናገረኝ ነው። በሚገርም ሁኔታ በጣም አሁን popular የሆኑ፣ ብዙ ህዝብ follow የሚያደርጋቸው፣ ብዙ ህዝብ የሚሰግድላቸው፣ የትላልቅ company ኩባንያዎች ባለቤት የሆኑ፣ ወይኔ ኢየሱስ ክርስቶስ ጌታ ነው። የማገለግለው የሰራዊቱ ጌታ እግዚአብሔር ምስክሬ ነው የምነግራችሁ። ሰው ያልሆኑ ነገር ግን ልክ እንደ ሰው ስጋ የለበሱ፣ ከሌላ ዓለም ጋር ተዳቅለው የተወለዱ፣ የተፈጠሩ፣ በማሽን fabricated የተደረጉ፣ የሉሲፈር መንግስት ዓላማ እቅድ የሚያስፈጽሙ፣ የሰውን የዓለም ላይ ያለውን የሰው ዘር በጠቅላላ mind ን control ለማድረግ popular የተደረጉ፣ ፊት ቀዳሚ የተደረጉ፣ ሀብት የተሰጣቸው፣ ባለሀብት የሆኑ፣ ስመ ገናና፣ ስመ ጥር የተደረጉ ግለሰቦችን ሳይቀር የሰማይ አምላክ እግዚአብሔር እያሳየኝ ነበረ። ሰው ያልሆኑ ግን እንደዚህ እንደኔ ዓይን፣ አፍንጫ፣ አፍ ያላቸው፣ የሚንቀሳቀሱ፣ የሚበሉ፣ የሚጠጡ የሚመስሉ፣ በመናፍስቱ ዓለም የተፈጠሩ፣ ከማህበረሰቡ ጋር ተቀላቅለው የሚኖሩ፣ ምናልባት ብዙዎቻችን እነሱ የሰሩትን ነገር ተጠቃሚ የሆንን፣ እጃችን ላይ ካለው ስማርትፎን አንስተን ዩቲዩብ ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ትዊተር፣ Google Plus ሊሆን ይችላል። የነዚህ ፈጣሪ የሚባሉ፣ የነዚህ መስራች የሚባሉ ነገር ግን ሰው ያልሆኑ የሰማይ አምላክ እግዚአብሔር ሌሊት እያሳየ ነበረ። በፍጹም ሰው ያልሆኑ፣ ልክ እንደ ሰው ስርዓት ጠብቀው በወንድና በሴት መካከል በሚደረግ ነገር 9 ወር በማኅፀን ተጸንሰው ያልተወለዱ፣ የእናቶቻቸውን ጡት ጠብተው ያላደጉ፣ ድንገት የበቀሉ፣ ከደረቅ ምድር እንደ ቡቃያ ተብሎ በኢሳይያስ 53 እንደተጻፈ ድንገት የተፈጠሩ፣ ፈጣሪዎቻ የእነሱ ፈጣሪ ደግሞ የሉሲፈር መንግስትን የሚያገለግለው፣ የሰይጣንን ሐሳብና እቅድ ለማስፈጸም ራሱን update አድርጎ እዚህ ምድር ላይ survive አድርጎ እየኖረ ያለው የሉሲፈር መንግስት ነው የፈጠራቸው። እግዚአብሔር አምላክ እነዚህን አሳይቶኛል። የዘፈኑ ዓለም ላይ ያሉ፣ ነገስታት ዓለም ላይ ያሉ፣ ባለስልጣን ቦታ ያሉ፣ ሰው የሚመስሉን የሆነ ስርዓትና process ጠብቀው ተወልደው አድገው ትምህርት ቤት ገብተው ኮሌጅ graduate አድርገው ምናምን ወደ ንግስና የመጡ የሚመስሏችሁ ስመ ገናና የሆኑ፣ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። በ black magic ወይንም black witchcraft፣ በጥንቁልና፣ በ prophecy በሚመስል ነገር ከ17 ዓመት ከ20 ምናምን ዓመታት በፊት በትንቢት መንፈስ ተነግሮላቸው ያ ትንቢት ጊዜና ሰዓቱን ሲጠብቅ እነሱ በማሽን fabricated ተደርገው ተሰርተው ተፈጥረው የሆነ process ጠብቀው ተወልደው አድገው እዛ ቦታ ሲደርሱ ወደ ንግስና የመጡ ግለሰቦች አሉ። የዓለምን መልክ ለማጥፋት ነው። የከበረውን የሰው ዘር ለማጥፋት ነው። እነዚህ ሰዎች ልክ እንደ hitman ገዳዮች ናቸው፣ የማይራሩ። ያ የእግዚአብሔር መልክ የሆነው ክቡር የሆነው ሰው ቢሰቃይ፣ ቢሰደድ፣ በጦርነት ቢያልቅ፣ እሳት ቢበላው፣ ቢጨፈጨፍ፣ ቢታረድ ግድ የማይሰጣቸው። ምክንያቱም ሰዋዊ የሆነ የሰው ማንነት የላቸውም። ሰዋዊ የሆነ ንክኪ የላቸውም። እንደ ሰው አይደሉም። እንደ ሰው አያስቡም። በአጭር አማርኛ ልክ እንደ መሽን ናቸው። ለመናፍስቱ ዓለም የተሰጡ ናቸው። ራሱ መናፍስቱ ዓለም ነው create ያደረጋቸው። ማህበረሰቡ መካከል ተቀላቅለው ሲንቀሳቀሱ፣ ሲወጡ፣ ሲገቡ፣ drive ሲያደርጉ ምናምን ሰው የሚመስሏችሁ ስጋ የለበስ ነገር ግን መሽኖች ከመናፍስቱ ዓለም create የተደረጉ፣ የተሰሩ፣ የተፈጠሩ ዘፈኑ ዓለም አሉ፣ የፖለቲካ ዓለም ውስጥ አሉ። ዞሮ ዞሮ ትላንትና ነግሬያቸዋል። ሁሉም አንድ ናቸው። ሁሉም አፍሪካ፣ አረብ ሀገራትን ውሰዱ፣ ኤዥያን ውሰዱ፣ ምዕራቡን ዓለም ውሰዱ፣ አሜሪካን ውሰዱ፣ ካናዳ፣ አውስትራሊያን ውሰዱ። ሁሉም የተጣሉ የማይዋዱ የማይግባቡ ሲመስሉ ሁሉም የሚዋደዱ የሚግባቡ የአንዱን የሉሲፈርን መንግስት የሚያገለግሉ ናቸው። ቃል ላንብብና የተሰጠኝን መገለጥ ነግራችሁ ለእነዚህ ሰዎች ልጸልይ። ትንቢተ ሶፎንያስ ምዕራፍ 1 ቁጥር 14 ጀምሮ ያለውን የአባቴን ክቡር ቃል አነባለሁ። ታላቁ የእግዚአብሔር ቀን ቀርቧል። ታላቁ የእግዚአብሔር ቀን ቀርቧል። የቀረበው ታላቁ የእግዚአብሔር ቀን ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቀን ድምፅ ቀርቧል። የእግዚአብሔር ቀን ድምፅ፣ voice of God፣ ቀርቧል። እጅግም ፈጥኗል። መቅረብ ብቻ አይደለም፣ እጅግ ፈጥኗል። የእግዚአብሔር ቀን ፈጥኗል፣ ፈጥኗል። ኃያሉም በዚያ በመራራ ለቅሶ ይጮኻሉ። ኃያላን የሚባሉ፣ ጠቢባን የሚባሉ፣ ብርቱ የሚባሉ፣ they are giant የሚባሉ እነዛ በመራራ ለቅሶ ይጮኻሉ። ለምን ሲባል ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን። የቱ ቀን? የእግዚአብሔር ቀን። ያ ቀን የቱ? የእግዚአብሔር የተወደደ ቀን። የእግዚአብሔር የሰጠኝን ቃል ነው፣ by the way rhema የሆነ ቃል ነው ማነብላችሁ። ያ ቀን የመዓት ቀን፣ መዓት የሚወርድበት በምድር ላይ የሰውን ዘር እያሳደዱ ከማኅፀን ጀምሮ ጽንስ እንዲጨነግፍ እያደረጉ የእግዚአብሔርን ዕቅድና ዓላማ እንዳይፈጸም በሚያደርጉት ላይ የእግዚአብሔር ቀን ይመጣል። ምን አይነት ቀን? የመዓት ቀን፣ የጭንቀት ቀን፣ የመከራ ቀን፣ የለቅሶ የዋይታ ቀን፣ ብርና ወርቃቸው እነሱን የማያድንበት ቀን። ይህንን ቃል post አድርጉት። ትንቢተ ሶፎንያስ ምዕራፍ 1 ከቁጥር 14 ጀምሮ እስከ 18 ድረስ ያለውን ቃል ነው ማነበው። ኃያሉም በዚያ በመራራ ለቅሶ፣ ኃያላን ነን የሚባሉ ምዕራባውያን Americans ኃያላኑ በመራራ ለቅሶ የሚያለቅሱበት ቀን ይመጣል። ያ ቀን የእግዚአብሔር ቀን ይባላል። እግዚአብሔር የሚፈርድበት ቀን፣ ጽዋው በእግዚአብሔር ፊት የሚሞላበት ቀን፣ ምናልባት እንደ ሰዶምና ጎሞራ ምድር የምትጠፋበት ቀን፣ የዋይታ የለቅሶ የመከራ የስደት ቀን፣ ኃያላኑ በመራራ ለቅሶ የሚያለቅሱበት ቀን። ኢየሱስ ክርስቶስ ጌታ ነው። ያ ቀን የመዓት ቀን ነው። የመዓት ቀን፣ የመቅሰፍት ቀን፣ የመከራ ቀን፣ የጭንቀት ቀን፣ የስደት ቀን፣ የጦርነት ቀን። ኢየሱስ ክርስቶስ ጌታ ነው። ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን፣ የመፈራረስና የመጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን፣ በተመሸጉ ከተሞችና በረዘሙ ግንቦች ላይ የመለከትና የሰልፉ ጩኸት ቀን ነው። በእግዚአብሔር ላይ ኃጢአት ሰርተዋልና። በእግዚአብሔር ላይ ምን ሰርተዋልና? ወዳጅ፣ አንተ የእግዚአብሔር መልክ ነህ። አንቺ የእግዚአብሔር መልክ ነሽ። በአንቺ ላይ ይሄንን ባዕድ ነገር ሲቀላቅሉ ሲጨምሩ በማን ላይ ኃጢአት እየሰሩ ነው? በእግዚአብሔር ላይ። ክቡር የሆነውን ሰውን attack ሲያደርጉ እነሱ ሰውን attack ያደርጉ መስሏቸዋል። Fight ኡ፣ ጦርነቱ፣ ውጊያው ያለው መንፈሳዊ ዓለም ላይ ነው። ከማን ጋር? ከእግዚአብሔር ጋር። Because በእግዚአብሔር ላይ ምን ኃጢአት ሰርተዋልና፣ በእግዚአብሔር ላይ ኃጢአት ሰርተዋልና እንደ እውር እስኪሄዱ ድረስ ይላል። እንደ እውር እንግዲህ ኢየሱስ በማቴዎስ ወንጌል ሲናገር እውር እውርን ቢመራ ሁለቱም ተያይዘው በጉድጓድ ከመውደቅ በስተቀር ምንም አይነት for future እድል ፈንታ የላቸውም ብሏል። እንደ እውር እስኪሄዱ ድረስ ሰዎችን አስጨንቃለሁ፣ ደማቸውም እንደ ትቢያ ስጋቸውም እንደ ጉዱፍ ይፈሳል። በእግዚአብሔር ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም። የታመኑበት የሳይንስ ጥግ ሊያድናቸው አይችልም። ብራቸው ሊያድናቸው አይችልም። ወርቃቸው ሊያድናቸው አይችልም። ኃያላኑ ያለቅሳሉ፣ ይጨነቃሉ። በአለት ንቃቃት መሸሸግ አይችሉም። በየቱ? በዚያ ቀን፣ በእግዚአብሔር ቀን። ኢየሱስ ክርስቶስ ጌታ ነው። አይችልም። እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋል። ምድር ሁሉ በቅናቱ እሳት ትበላለች። ምድር ሁሉ በእግዚአብሔር ቅናት እሳት ምን ትላለች? ትበላለች። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ወገኖቼ፣ እግዚአብሔር አምላክ እንዲያስመልጠን ከእግዚአብሔር ጋር ኅብረት እናደርጋለን። ግፋቸው፣ አመፃቸው በእግዚአብሔር ፊት ታይቷል። Already እግዚአብሔር ተመልክቷል። የሚገርማችሁ እየጸለይኩኝ ከጌታ መንፈስ ጋር አወራ ነበር። የአባቴ መንፈስ ኮሮና ቫይረስን የዛሬ 17 ዓመት ነው አሜሪካ ውስጥ create የተደረገው አለኝ። የዛሬ ትላንትና ኮሮና ቫይረስ የዛሬ ዓመት ምናምን እንደመጣ ነው አይደል? እናንተ surprise ያወቅነው እኔና እናንተ። ዛሬ እንግዲያውስ አንድ ሚስጥር ልንገራችሁ። የዛሬ 17 ዓመት አሜሪካ ምድር ላይ ነው ኮሮና ቫይረስን create ያደረጉት። 17 ዓመት፣ 17 ዓመት ሙሉ ታግሰው ጠብቀው ከ17 ዓመት በኋላ time ኡ ሲደርስ፣ ጊዜው ሲደርስ፣ ጊዜያቸው ሲደርስ ነው ያንን ኮሮና ቫይረስ አውጥተው ምድር ላይ የበተኑት። ከዛ በኋላ ከቻይና የመጣ ምናምን ምናምን ብለው የሰውን mind ወደ ሌላ ቦታ shift ለማድረግ ያ ነገር ከመሆኑ በፊት አንድ movie ሰርተው create አድርገው ለቀቁልን ለኛ። ዛሬ በቤታችን በጣም በሚያሳዝን ሁኔታ ልጆቻችን በስማርትፎንና እንደዚሁም በዲሽ አማካኝነት ልጆቻችን ቁጭ ብለው የሚመለከቷቸው አኒሜሽን፣ የሚመለከቷቸው የአሻንጉሊት movie ዎች በጠቅላላ prophetical movie ዎች ናቸው። ትንቢታዊ movie ዎች። ከ7 ዓመት በኋላ፣ ከ9 ዓመት በኋላ የሰው DNA makeup እንዴት shift እንደሚደረግ፣ የሰው ልጅን mind እንዴት አድርገው control እንደሚያደርጉ፣ ሰውን ከእንስሳ ጋር እንዴት እንደሚያዳቅሉ፣ እንዴት አድርገው ናሳ ላይ እንዴት እንደሚሰሩ ለሚመጣው generation mind ኡ ለዛ ነገር ready እንዲሆን በአኒሜሽን ልጆቹን በሚመጥን ልኬት፣ በእነሱ ልኬት ይሄንን movie ሰርተው ይሰጧቸዋል። ልጆቻችን ምንም ነገር አያውቁም። ከዚህ ነገር ጋር አብረው ያድጋሉ። ነገ ከነገ ወዲያ በገሃዱ ዓለም በ movie ያሳያቸው ነገር ሲያመጡላቸው accept እንዲያደርጓቸው። ይሄ የ witchcraft አሰራር ነው። የመናፍስቱ ዓለም deep የጠለቀ አሰራር ነው። የክፋታቸው ጥግ ነው። የትውልዱን አይምሮ abuse ለማድረግ የሚሄዱበት የክፋት ጥግ ነው። ኢየሱስ ክርስቶስ ጌታ ነው። ወዳጆቼ፣ ዛሬ ለእናንተ የምስራች አለኝ። የተከተባችሁ ሰዎች እግዚአብሔር አምላክ ይሄንን ገለባ የሆነ ነገር ከደማችሁ ውስጥ ነቅሎ ያወጣዋል። በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ ጸልያለሁ። ከዛሬ 17 ዓመት በፊት ልክ እነ ሳርስን፣ ኢቦላን፣ HIV ቫይረስን ከ30ና 40 ዓመት በፊት create እንዳደረጉት የሰማይ አምላክ እግዚአብሔር ምስክሬ ነው። ይሄ የተሰራው የኮሮና ቫይረስ አሜሪካ ምድር ላይ ከዛሬ 17 ዓመት በፊት ነው። መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ። የሚገርማችሁ የዛሬ 17 ዓመት የተዘጋጀ፣ አሁን ደግሞ ሊለቀቅ የተዘጋጀ ከኮሮና ቫይረስ ውጭ ያለ ሁለት ቫይረሶችን የጌታ መንፈስ አሳየኝ። አንደኛው HIV ቫይረስ ነው። ሌላ already ከዛሬ 40 ዓመት በፊት create አድርገው የለቀቁት አፍሪካውያንን ጥቁር ሕዝብን ለመጨረስ ያንን የለቀቁት ቫይረስ በቆይታ fail እያደረገ ነው። አሁን HIV ቫይረስ ሰውን መግደል አይችልም። እንደ በፊቱ ኃይለኛ አይደለም፣ ጉልበታም አይደለም። በብዙ ዓመታት ቆይታ ውስጥ expire እያደረገባቸው ነው። ጉልበቱ እየቀነሰ ነው። ከሰው ጋር እየተስማማ ነው። ስለዚህ አሁን ሌላ HIV ቫይረስ create አድርገዋል አለኝ የጌታ መንፈስ። ቁጡ የሆነ፣ ፈጣን የሆነ፣ ገዳይ የሆነ create ተደርገዋል አለኝ። አንድ። ሁለተኛ ከHIV ቫይረስ በላይ አደገኛ የሆነ፣ በሰዓታት ውስጥ ሊገድል የሚችል፣ ደም እያስተፋ ሳምባን attack የሚያደርግ፣ ሰውነት እያሳከከ ሰውነት በመንፈስ በራእይ ያየሁትን ነው የምነግራችሁ። ሳምባን ያፍናል ሳምባን። ይሄ ነገር ደግሞ የጌታ መንፈስ ሲያሳየኝ ሌላ እንደገና ጭንብል አሊያም ደግሞ ማስክ የተዘጋጀ አሜሪካ ምድር ላይ አሳየኝ የጌታ መንፈስ። ሌሊት እየጸለይኩኝ ሌላ የተዘጋጀ መንፈስ ቅዱስ ጌታ እግዚአብሔር ማስክ አዘጋጀ። መንፈስ ቅዱስ ጌታ እግዚአብሔር በማስክ ውስጥ የተዘጋጁ ልክ የጸጉር ዘለላ የሚመስሉ ቫይረሶችን አሳየኝ።
እነዚህ ቫይረሶች የተሰሩ፣ create የተደረጉ ናቸው። ያንን ጭንብል ወስደህ አፍ ላይ ባደረግከው ወይንም ባደረግሽው ጊዜ ልክ አየሩን ስትስቡት በጭንብል ውስጥ ያሉ ቫይረሶች ወደ ሳምባችሁ ይገቡና ሳምባችሁን፣ ጉበታችሁን attack ያደርጋሉ። ይበክላሉ፣ attack ያደርጉታል። ከዛ በኋላ መተንፈስ አቅቷችሁ ደም እየተፋችሁ፣ ሰውነታችሁ ቆሳስሎ፣ ሰውነታችሁ እያሳከካችሁ፣ ልክ እንደ በምናምን እንደተነደፈ ሰው እየቆሳሰለ እንድትሞቱ ለብዙ ሺህ ህዝብ የተዘጋጀ አሜሪካ ምድር ላይ አሁን በቅርብ በዜና የምትሰሙት ነው የምነግራችሁ። አሁን የዩክሬንና የሩሲያ ጦርነት ነው አይደል? ሚዲያውን ሁሉ ወደዛ የወሰደው። Believe me፣ ከሳምንት በኋላ ሚዲያ ሁሉ ወደ ኮሮና ቫይረስ እንደገና ይዞራል። የአባቴ መንፈስ ተናገረኝ። ወዳጆቼ፣ የምትለብሱት እያንዳንዱ ጭንብል inside ገዳይ የሆነ ቫይረስ አለው። የምትለብሽው እያንዳንዱ ጭንብል inside ከፈለግሽ ቀደሽ check ማድረግ ትችያለሽ። Check አድርጉት። አሁን እሽጉን ወስዳችሁ ውስጡ ገዳይ አለ፣ የሚገድል አለ። አንተ አየሩን ስትስበው ያ ቫይረስ ገብቶ ሳምባና ጉበትን አፍርሶ ይገላል። መተንፈስ ይሳናል። ትጨነቃለህ። ሆስፒታል ትሄዳለህ። ያላቸው አማራጭ ለመግደል ነው። መጀመሪያ እሱን የሰጡ፣ ከዛ በኋላ በምንም አይነት method ሆስፒታል ከገባ በኋላ በህይወት እንድትወጣ አይፈቀድም። ይገሉሃል፣ ያጠፉሃል። ይህንን የሚያደርገው የሉሲፈር መንግስት ነው፣ የሰይጣን መንግስት። ከ17 ዓመት በፊት አሜሪካ create የተደረገ የተዘጋጀው ይሄ ቫይረስ አሁን አደባባይ ላይ ይለቁታል። HIV ቫይረስ እና ሌላ ኮሮና ቫይረስ። ይሄ በቅርብ ጊዜ የምታዩትን ነገር ነው የምነግራችሁ። ስለዚህ ቅዱሳን መንቃት አለባችሁ። ከእግዚአብሔር ጋር ህብረት አድርጉ። በሚገርም ሁኔታ አሁን ለእናንተ አይምሮ ብነግራችሁ፣ prophecy ውን ባመጣ መሸከም አትችሉም። ከእናንተ አይምሮ ከእናንተ እውቀት በላይ ነው። መንፈስ ቅዱስ ጌታ እግዚአብሔር for future የሚሆነው ነገር ነው የሚያሳየኝ። 4 ዓመት፣ 6 ዓመት፣ ከ7 ዓመት በኋላ የሚፈጸም ነገር ነው የጌታ መንፈስ የሚያሳየኝ። እናንተ ዛሬ ነው ያላችሁት 2014 በኢትዮጵያ calendar አቆጣጠር 2014 የመጨ ዘጠነኛ ወር ላይ እንኳን ምን እንደሚሆን አታውቁም። ሰው ስለሆናችሁ፣ በሰዋዊ አይምሮ ስለምትመላለሱ ብነግራችሁ ከእናንተ እውቀትና አስተሳሰብ በላይ ነው። ዛሬ በምዕራቡ ዓለም ከሰው ጋር ተቀላቅለው የሚንቀሳቀሱ በጠቅላላ ሰዎች እንዳይመስሏችሁ። ዛሬ ትላልቅ ፖለቲካ ውስጥ ተቀምጠው የፖለቲካውን ዓለም የሚያሽከረክሩ ሰዎች ሰው እንዳይመስሏችሁ። በመናፍስቱ ዓለም create የተደረጉ፣ የተሰሩ፣ ዲዛይን የተደረጉ የማይራሩ ገዳዮች ናቸው። የሉሲፈር መንግስት የሚያገለግሉ ሴቶችና ወንዶች አሉ። ኢየሱስ ያድናል። አያችሁ፣ ኢየሱስ ሊመጣ በደጅ ነው። ዘመን አልቋል። የመጨረሻው ዘመን ላይ ነው ያለነው። በዳንኤል መጽሐፍ ምዕራፍ 7 ላይ እንዲሁም ራእይ ምዕራፍ 13 ላይ የተጻፈልን ነገር በአካል በእኔና በእናንተ ዘመን ተገልጦ አይኖቻችን አይተውታል። Peace and security፣ የድብ እግር ያለው፣ የነብር የተዥጎረጎረ፣ የአንበሳ face ያለው፣ የታላቁ የንስር ክንፍ የተሰጠው Europe Union በራፍ ላይ ያስቀመጡት ምስል አይገርምም? Peace and security፣ ሰላምና ደህንነት የሚያመጣ አውሬ አለ እንዴ? አያችሁ፣ ይሄንን ነገር አቁመው ነው worship የምታደርጉት እናንተ። ለሱ worship ታደርጋላችሁ። ሰላምና ደህንነት በሚመስል የምድሪቷን ሰላም abuse የሚያደርግ peace and security ይላል። እስቲ የታለ ሰላም አሳዩኝ። ጣዖቱ ከቆመ በኋላ ይኸው ይፋ ጦርነት ተጀመረ። አያችሁ፣ peace and security፣ ሰላምና ደህንነትን የሚጠብቅ ጣዖት ነው፣ ሰላምን የሚሰጥ ነው፣ ደህንነታችንን የሚያስጠብቅ አውሬ ነው ብለው አስቀምጠውት ምድር ሁሉ በጦርነት ታመሰች። ወንድም ወንድሙን መብላት ጀመረ። አደባባይ ሰው ማቃጠል ጀመረ። አያችሁ፣ እነዚህ እያንዳንዱ ተቀርጸው የሚቀመጡ ጣዖታት በጠቅላላ የመናፍስቱ ዓለም ምሳሌ ስለሆኑ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። የሰው ዘር ሁሉ ይሄን voice ይስማ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። ኢትዮጵያ እንደ አለት ጠንክራባቸዋለች። ህዝቡ ፈሪሃ እግዚአብሔር ያለው ነው። ግብረ ገብ ተምሮ ያደገ ማህበረሰብ ነው። ሃይማኖት አለው፣ ሃይማኖት አለው። ስለዚህ ሃይማኖትን ለማጥፋት ታጥቀው ተነስተዋል። ኦርቶዶክሳውያን ንቁ፣ እጅ ላይ ተያያዙ፣ ወደ ቀደሙ አባቶቻችሁ ተመለሱ። Back to the origin ተመለስ። ሳይንስን ወደዛ አሽቀንጥረህ ጣል። ሳይንስ ባልነበረበት ዘመን፣ የዚህ ዓለም system ተገልጦ ባልወጣበት ዘመን፣ በዛ ጋሪዮስ ብለህ በምትጠራው በሞኝነት ዘመን ያ የኖርክበት ዘመን ይሻላል፣ ይበልጣል። የአባቶች ጥበብ፣ የአባቶች እውቀት፣ የአባቶች በዛ በዱሮ ዘመን የነበረ ጥበብና እውቀት ይበልጣል። ስለዚህ ከእነሱ ጋር ተስማማ። ካቶሊኮች ተጠንቀቁ። ፕሮቴስታንቶች መንቃት ይሁንላችሁ። የጌታ መንፈስ የነቃና የበቃ ትውልድን እግዚአብሔር ይፈልጋል። የጌታ መንፈስ ይህን ተነግሮኛል። የነቃና የበቃ ትውልድ፣ የሚነቃ፣ የሚመረምር፣ የሚጠይቅ፣ ለምን የሚል፣ ለሁሉ ነገር ያልተከፈተ፣ ለእግዚአብሔር ቃል የነቃ፣ ለእግዚአብሔር ቃል ኢየሱስ ክርስቶስ ጌታ ነው። ማጋቦሲ ብራሃዲና ማሶ ክሮሆዶቦሶ ባህያ። አባቴና አምላኬ እግዚአብሔር ሆይ፣ በኢየሱስ ስም ለእህቴ እጸልያለሁ። እጅ ክብር፣ እሳት መንፈስ በሷ ላይ ይሁን። ቀንበር ሁሉ የተሰበረ ይሁን። በኢየሱስ ስም እስራቶች ይበጣጠሱ። የትኛውም የእርግማን ጽዋ ከአንቺና ከዘሮችሽ ላይ የተደፋ ይሁን። የአስጨናቂ ዘንግ በኢየሱስ ስም የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ስም አባቴ እግዚአብሔር ሆይ አመሰግናለሁ። የመከራ ጽዋ ሲደፋ ያለው የመከራ ጽዋ፣ መቅበዝበዝ፣ መሰደድ፣ መሰደድ፣ ስደት በሕይወትሽ እግዚአብሔር አምላክ ይናገረኛል። የተሰራ የድግምት አሰራር አለ። እግዚአብሔር አምላክ አፈርሰዋለሁ ይለኛል። በኢየሱስ ስም ጨለማ ከዘመንሽ ላይ ተነሳ ይሁን። የትኛውም የ witchcraft spirit ከዘመንሽ ላይ ይሰበር። የጥንቁልና መንፈስ የተመታ ይሁን። አስማት፣ ድፍትርና በኢየሱስ ስም የተገለበጠ ይሁን። ማጋሎ ሲክራባ ጂካባዶሶ ብራሃዲያኖስ። በምንም ነገር success እንዳታረጊ፣ ነገርሽን ተብትቦ የያዘ ጨለማ ያለው መንፈስ ቅዱስ ጌታ እግዚአብሔር ይናገረኛል። ምንም አይነት success የሚባል በሕይወትሽ የለም። ጨለማ ነው። በቃ ትለፊያለሽ፣ ትደክሚያለሽ፣ acceptance የለሽ፣ ሰዎች አያከብሩሽ፣ አይወዱሽ። የተሰራ ድግምት ነው። ከአገር አገር እንድትቅበዘበዥ የሚያደርግ፣ ጨርቅሽን ጥለሽ ብን ብለሽ እንድታብጂ የተደረገ የድግምት አሰራር ነው። የሰማይ አምላክ እግዚአብሔር ሰበርኩት ይለኛል። በዘራችሁ ውስጥ የሚሰራ ነፍሰ ገዳይ መንፈስ በኢየሱስ ስም ተወጋና ወደቀ። ነፍሰ ገዳይ መንፈስ ነው ያልኩት። በአባትሽ የዘር ግንድ ውስጥ የሚሰራ፣ በአባት የዘር ውስጥ፣ ዘራችሁ ውስጥ ምንም ሰው የሰው ዘር የለም፣ አልቀዋል ሁሉም። በጌታ በኢየሱስ ስም ድግምታቸው የፈረሰ ይሁን። መተታቸው የፈረሰ ይሁን። አስማታቸው የፈረሰ ይሁን። ጥንቁልናቸው የፈረሰ ይሁን። በኢየሱስ ስም ይፍረስ፣ ይፍረስ። ከእጅሽ ላይ በረከት የሚሰልብ፣ በእጅሽ ላይ ብር እንዳይቀመጥ የሚያደርግ፣ የሚያቅበዘብዝ በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ነፃ ውጪ። ከራስ ፀጉር እስከ እግር ጥፍርሽ በከበረው ደም ተሸፈኚ። በኢየሱስ ስም ጸለይኩልሽ። ተባረኪ። እግዚአብሔር ከአንቺ ጋር ነው።
ለልጄም ጸልይልኝ።
አባት ሆይ በኢየሱስ ስም፣ የት ነው ያለው?
እዚህ ነው ያለችው። ለሴቷ ልጄ ጸልይልኝ።
የት ነው ያለችው? ከአንቺ ጋር?
አዎ።
ማካላቲ ከማንቶ ሶብራዲያኖስ ለኬቤሹ ብራካዳኒ ከማሶ ብራዲያኖስ። አባት ሆይ ልጆቿ ሁሉ በደም ይሸፈኑ። ጨለማ ሁሉ የተመታ ይሁን።
አሜን።
በአባት የዘር ግንድ ውስጥ የሚሰራ አደገኛ የሆነ ገዳይ spirit አለ። ትዳርን የሚመታ spirit አለ። የሚያፋታ መንፈስ አለ። የሰማይ አምላክ እግዚአብሔር አክሊሉ የሚል ስም ይሰጠኛል።
አዎ ልጄ ነው።
እ?
ልጄ ነው። ያመዋል እሱ።
ያመዋል፣ ልጅሽ ነው እንጂ ካባርዶ ኮቦሶ ብርሃዲያኖስ ላካባሲላ አባይ ከመሲላ አባርዶኖ ሞሶ ብርሃዲያኖስ። በጌታ በኢየሱስ ስም ጨለማ ሁሉ የተሰበረ ይሁን።
አሜን።
ድግምት የፈረሰ ይሁን።
አሜን።
ብላቴናዋ በከበረው ደም ትሸፈን።
አሜን።
ክብር እሳተ መንፈስ በሷ ላይ ይቀመጥ። የሚቋቋማት ጨለማ በኢየሱስ ስም የተገለበጠ ይሁን።
አሜን።
በኢየሱስ ስም የፈረሰ ይሁን።
አሜን።
ሊያሳብድሽ የወጣ ትብታብ፣ እኔ ምን ያለው ከዚህ ከጭንቅላትሽ ላይ ጥቁር መረብ ተበጣጥሶ ሲወድቅ ነው ማየው።
አሜን።
ሙሉዬ፣ ሙሉዬ።
አሜን። እኔ ነኝ።
ሙሉዬ አንቺ ነሽ? ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ጥቁር መረብ ከጭንቅላትሽ ላይ ተበጣጥሶ ሲወድቅ ያለው የጌታ መንፈስ ሙሉዬ የሚል ስም ይሰጠኛል።
አዎ ስሜ ነው።
ኢየሱስ ያድናል። እግዚአብሔር አምላክ በኢየሱስ ስም ላንቺና ለልጆችሽ ነፃ መውጣት ሆነ።
አሜን።
ቀንበር ሁሉ ተሰበረ።
አሜን።
እስራቶች ተበጣጠሱ።
አሜን።
ምን አልሽኝ?
ከልቤ የሆነ ነገር ብድግ ሲል ይሰማኛል።
በቃ ነፃ ወጥተሻል። In Jesus' mighty name።
አሜን። ለመቅደስ ጸልይልኝ።
በጌታ በኢየሱስ ስም ቀንበር ሁሉ የተሰበረ ነው።
ያለችው እስራት ውስጥ ነው ያለችው። ጌታ እንዳስረዳ ግራ ገብቶኛል።
አይዞሽ፣ አታልቅሽ የኔ እናት።
መከራሽን አይቷል እግዚአብሔር። መገፋትሽን አይቷል እግዚአብሔር።
አሜን።
አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ።
አሜን።
የሰማይ አምላክ እግዚአብሔር በኢየሱስም መጎብኘትን ይጎበኝሻል።
አሜን።
በሕይወትሽ ላይ ጽድቅን ፀሐይ ያወጣልሻል።
አሜን።
Already እኔ አሁን አንቺ ሙሉዬ መሆንሽን እኔ በምን አውቃለሁ?
አይ፣ እግዚአብሔር ነው የሚያውቀው።
አዎ፣ ስለዚህ already እግዚአብሔር በስም ጠርቶ ከተናገረሽ ልጅሽ አክሊሉ መሆኑን እኔ በምን አውቃለሁ?
አዎ።
ስለዚህ እግዚአብሔር ይሄን ከተናገረ እግዚአብሔር በቤትሽ ላይ ጽድቅን ፀሐይ ያወጣል።
አዎ፣ መቅደስ ይኸውልህ በስራ ችግር አለ። ጨዋታ የላትም እያየኋት እንዲሁም
እስኪ ንገሪኝ፣ ምንድን ነው?
ችግር አለ። በቃ እንደ ድሮ አይደለችም። ችግር አለ፣ በትዳሯ ችግር አለ። ጌታ እንድታየ እንዳስረዳ ጸልይላት በቃ።
አባት ሆይ እጅ ክብር፣ እሳት መንፈስ በሷ ላይ ይሁን።
አሜን።
በኢየሱስ ስም በደም ሸፈንኳት።
አሜን።
የሚገዳደራት ሁሉ ከዘመኗ ላይ ተቆረጠ ይሁን።
አሜን።
ክፉ ሁሉ የታሰረ ይሁን።
አሜን።
በኢየሱስ ስም ነጻ ትውጣ።
አሜን።
እስራቶች ይበጣጠሱ።
አሜን።
የርግማን ጽዋ የተደፋ ይሁን።
አሜን።
በቤቷ አንተ ጣልቃ ግባ።
አሜን።
ነገሯ ሁሉ በደም የተሰወረ ይሁን።
አሜን።
ኢየሱስ ስም ተፈጸመ።
አሜን። አሜን።
ተባረኪ። ወደ በኋላ ደውዪልኝ። ሌላ አገራዊ መልእክት ላይ ስላለሁኝ ነው። ዘመንሽ ይባረክ የኔ እናት።
እሺ።
ቻው።
እሺ፣ እደውላለሁ፣ እንዳገኝ እፈልጋለሁ።
ችግር የለውም የኔ እናት። እሺ።
እሺ።
ኢየሱስ ክርስቶስ ጌታ ነው። ቅዱሳን፣ እግዚአብሔር በዚህ አለ። የጌታ መንፈስ እየተናገረን ያለው እኔ ልጸልይላት ፈቃደኛ አልነበርኩ። ነገር ግን መንፈስ ቅዱስ ጌታ እግዚአብሔር ስለተናገረኝ መልእክት ስላላት ነው ስልኳን ያስተናገድኩትኝ። ኢየሱስ ክርስቶስ ጌታ ነው። እሺ፣ እኔ አሁን ክትባቱን የወሰዳችሁ ሰዎች፣ በአውሮፓ ምድር ላይ ያለ ፈቃዳችሁ ተገዳችሁ፣ እናንተ ሳትፈቅዱ ተገዳችሁ ክትባት የወሰዳችሁ ሰዎች ለእናንተ መጸለይ እፈልጋለሁ። ምልክት ስጡኝ። ክትባቱን የወሰዳችሁ ሳትወዱ በግድ፣ እንደዚሁም ደግሞ ፈልጋችሁ በውዴታ ደግሞ ክትባቱን የተከተባችሁ ሰዎች እኔ ተከትቤያለሁ፣ እኔ ተከትቤያለሁ እያላችሁ ጻፉልኝ። ለእናንተ ሰዎች እጸልያለሁ። Because የሰማይ አምላክ እግዚአብሔር በደማችሁ ውስጥ የገባውን ክትባት እመኑኝ፣ የሰማይ አምላክ እግዚአብሔር ምስክሬ ነው። አብ ያልተከለው ተክል ይነቀላል ተብሎ እንደተጻፈ ሰይጣን የተከለባችሁን ይህንን የክትባት ተክል በክርስቶስ ኢየሱስ ስም እኔ ነቅለዋለሁ። እግዚአብሔር እኔ ላይ ባስቀመጠው በነቢያት መንፈስ ነቅለዋለሁ። እኔ ነኝ የምነቅለው። የእግዚአብሔር አፍ ስለሆንኩ፣ ነቢይ ስለሆንኩ፣ እግዚአብሔር ከአፌ ጋር ስለሚሰራ ይሄንን ክትባት እመኑኝ፣ ሄዳችሁ check ማድረግ ትችላላችሁ። ክትባቱን ከጸለይኩበት ከዚህ ሰከንድ ጀምሮ ክትባቱ እናንተ ላይ survive ማድረግ አይጀምርም። በኢየሱስ ስም መስራት አይጀምርም። የሰማይ አምላክ እግዚአብሔር ነፃ አወጣችኋለሁ ብሎኛል። እያስታወካችሁም ቢሆን አጋንንቱ ይወጣል። በጌታ በኢየሱስ ስም witchcraft spirit ነው፣ black magic ነው። In Jesus mighty name በኢየሱስ ክርስቶስ ስምና ስልጣን ነፃ ትወጣላችሁ። ከረን የሚል profile እኔ ተከትቤያለሁ እኔ የሚል ያለ ሁለት ሰው፣ ትዝታ እኔ ተከትቤያለሁ አራት፣ እኔ ተከትቤያለሁ አምስት፣ ፍሬ yes I do yes አምስት ስድስት ሰው ጻፉልኝ ቶሎ በሉ። እኔ ቤተሰቤ ተከትበናል። እግዚአብሔር አምላክ በኢየሱስ ስም ነፃ ያወጣችኋል። የተከተቡ ሰዎች ንስሐ እንዲገቡ ብሎኛል የሰማይ አምላክ እግዚአብሔር። አዜብ ተከትቤያለሁ። አልማዝ yes ይነቀላል። እመኑኝ። ይኸው እኔ ወንጌል ይፍረድብኝ። ወንጌል ይኸው ወንጌል ይፍረድብኝ። የማገለግለው ነቢይ አድርጎ የቀባኝ እግዚአብሔር፣ የጠራኝ እግዚአብሔር ከአፌ ቃል ጋር እንደሚሰራ እርግጠኛ ሆኜ ነው የምነግራችሁ። Yes I do። በደንብ እርግጠኛ ሁኑ። አሁን vomit ይጀምራችኋል። አሁን ነው የምነግራችሁ። እያስታወካችሁ ይወጣል። ክትባቱን የተከተባችሁ ቶሚ እኔ ተከትቤያለሁ። እግዚአብሔር ነፃ ያወጣችኋል። አሁን እኔ መጸለይ ከጀመርኩበት ከዚህ ሰከንድ ጀምሮ አብ ያልተከለው ተክል መናፍስቱ ዓለም መጥቶ የተከለባችሁ በልጆቻችሁ ላይ ተከለ። አቤት ኢየሱስ ትዝ ይላችኋል። ገና ክትባቱ ወደ ኢትዮጵያ ሳይመጣ ገና ገና የዛሬ 9 ወር አካባቢ last year የምታስታውሱ ከኔ ጋር የነበራችሁ ሰዎች የጌታ መንፈስ የምድር ጣር መጀመሪያ ነው የሚል prophecy ከተናገረ በኋላ ስለ ባቢሎን ነበር ያስተማርኩትኝ፣ ስለነ ዳንኤል ማለት ነው። አንተ ላቆምከው ለወርቁ ምስል አንሰግድም የሚል ትምህርት አስተምሬ እኔና ቤተሰቤ አንከተብም ብዬ ያኔ የኔን አቋም ነግሬያችሁ ነበር። እና ብዙ ሰዎች ክትባቱን አንከተብም ብለው ኤርትራውያን በተለይ ወደ ኤርትራ ምድር ተመልሰዋል። ኢትዮጵያውያንም ከኔ ጋር ተደዋውለው ወደ ኢትዮጵያ ተመልሰዋል። ይገርማችኋል ወዳጆቼ፣ ክትባቱን ተከትበው አንደኛ ክትባቱን የተከተቡ ሰዎች ክትባቱን ተከትበው እንደገና ኮሮና ቫይረስ attack ያደርጋቸዋል። ከቫይረሱ መዳን አይችሉም። እንግዲህ ክትባት የሚከተቡ ሰዎች የሚከተቡበት ምክንያቱ ምንድን ነው? ከኮሮና ቫይረስ ለመዳን ነው አይደል? ለመከላከል፣ በሽታ ይከላከላል ተብሎ ነው። ነገር ግን ኮሮና ቫይረስ ክትባት የተከተቡ ሰዎች ድጋሚ infected ይሆናሉ፣ እንደገና ይጠቃሉ። ተመልከቱ፣ የሚያድን አይደለም ዓላማው። ክትባቱ ኮሮና ቫይረስ ሰዎች እንዳይዛቸው ሳይሆን የክትባቱ ዓላማ በርን ለመክፈት ነው ለመናፍስቱ ዓለም። ለመናፍስቱ ዓለም የተከፈተ በር ያላቸው በጠቅላላ ግለሰቦች ቤታቸው፣ ህይወታቸው የሰይጣን መራገጫ ነው የሚሆነው። ቅጥር የላቸውም፣ ጥበቃ የላቸውም። Free will ኣቸውን ወደውም እንደገና ተገደውም ለሰይጣን በራቸውን ከፍተዋል አለኝ የጌታ መንፈስ። ትላንትና በጅቡቲ በኩል መስኮት ተከፍቶ አየውኝ ብዬ ነግሬያቸዋለሁ። የወባ ትንኝ የሚመስል ትላንትና ወደ 40 ምናምን ቪዲዮ ሰዎች ልከውልኛል። ይሄን ቪዲዮ ካዩ በኋላ ቪዲዮ ልከውልኛል። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ብዙ ቪዲዮ፣ 40 ምናምን ቪዲዮ ነው የምነግራችሁ የተላከልኝ ቪዲዮ ስለ ክትባቱን ከተከተቡ በኋላ ሰዎች እንዴት እያንቀጠቀጣቸው እንደሚወድቁ፣ እንዴት ሰዎች እየሞቱ እንዳለ፣ እንዴት በዚህ ክትባት አማካኝነት እንዴት ህይወታቸው abuse እንደሆነ። አንድ ሴትማ የላከችልኝ ቪዲዮ ልትወልድ ልጅ መውለጇ ደርሶ ምጥ ይዟት ወደ ሆስፒታል ስትሄድ ካልተከተብሽ ልናስተናግድሽ አንችልም ብለዋት ክትባት ከተቧት። ያ ክትባት ወደ ልጁ አለፈ፣ ወደ ልጁ አለፈ፣ ወደ የሚወለደው ልጅ ማለት ነው። ያ የተወለደው ልጅ እንዴት ሆኖ በበሽታው እንደተሰቃየ፣ በክትባቱ እንዴት እንደተሰቃየ የሚያሳይ ቪዲዮ ተላከልኝ። አንድ ሴት ካልተከተብሽ ብሏት ከተከተበች በኋላ በተቀመጠችበት ቦታ ላይ paralyzed ነው የሆነችው፣ ሽባ ነው የሆነችው። ይሄን ሁሉ የሚያደርገው ማን ነው? የመናፍስቱ ዓለም መንግስት ነው። እኔ ጸልያለሁ፣ ሰም በእሳት እንደሚቀልጥ የልዑል እግዚአብሔር መንፈስ በደማችሁ ውስጥ የገባውን ክትባት በኢየሱስ ስም ያቀልጠዋል። ዘዳግም ምዕራፍ 9 ላይ የእግዚአብሔር ቃል ሲናገር፣ okay, thank you Holy Spirit። እሺ ታዘዛለሁ። የአባቴ መንፈስ። ውሃ፣ ውሃ አዘጋጁ፣ ቶሎ በሉ ውሃ። አያችሁ፣ መንፈስ ቅዱስን እንሰማለና ከመንፈስ ቅዱስ ጋር ነው ምንጸልየው። መንፈስ ቅዱስ ስለሚናገረኝ እኔ መንፈስ ቅዱስን የምሰማ ሰው ስለሆንኩኝ ነው። ውሃ ቶሎ በሉ፣ ውሃ ያዙልኝ። አጠገባችሁ ውሃ አዘጋጁ። ማጉዋ አባይ ከመሲላ ሜል ካማሱርደሽ ጊ ከአማይ ከመሺላ አማርዴኔ አማርዴኔ ሜል ካማሱዶ ኦይ ከበሺ ዋሃባይ ከመሲላ አባይ ከመስ። ዋህ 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 ዋህ! አየው በመንፈሴ ከደመና ውስጥ የሚወጣ እጅ አያለሁ። ከደመና ውስጥ የሚወጣ እጅ አያለሁ። ዋህ! እግዚአብሔር ይናገረኛል። ይሄ የምታየው እጅ ይለኛል፣ የኔ የማዳን እጄ ናት ይለኛል። ኢላ አማይከ ዚል አቦይ ባሹር በሺላ አማሲላ ወይ ተከመንዶስ ወይል ከባርዲኔ ኤሊማንዶ አሎይ ከመሺላ አባርዶኖ ሞሲባ አባይካ። እጅ አየሁ፣ ከደመና ውስጥ የወጣ እጅ አየሁ። የማገለግለው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። አሁን እግዚአብሔር ይናገረኛል። ለልጆቼ መዳንን አደርጋለሁ። ሄዳችሁ ከዚህ ከጸሎቱ በኋላ check ማድረግ ትችላላችሁ። ክትባቱ ደማችሁ ውስጥ መስራት ያቆማል። እግዚአብሔር አምላክ ይሄንን የገባውን ፈሳሽ liquid ደማችሁ ውስጥ የገባውን እግዚአብሔር አምላክ በፈሳሽ መልክ ከእናንተ ውስጥ waste ያደርገዋል። ከዚህ ሰከንድ ጀምሮ በውሃው ላይ አለኝ መንፈስ ቅዱስ፣ በውሃው ላይ ጸልይ፣ የመንፈስ ቅዱስ ኃይል ውሃው ላይ ይቀመጣል አለኝ። ውሃውን ከጠጡበት ሰከንድ ጀምሮ በፈሳሽ ከደማቸው ውስጥ፣ በፈሳሽ ከስጋቸው ውስጥ፣ በፈሳሽ ከአጥንታቸው ላይ፣ በፈሳሽ መልክ እግዚአብሔር አምላክ ይሄንን ቫይረስ፣ ይሄንን ክትባት እኔ አስወግዳለሁ አለኝ። አንድ እግዚአብሔር አምላክ እዳስሳቸዋለሁ፣ ማዳኔን አሳያቸዋለሁ። ከነሱ የሚጠበቀው እምነት ብቻ ነው አለኝ። እምነት ብቻ። ኢየሱስ ክርስቶስ ጌታ ነው። ቶሎ በሉ ውሃ አዘጋጁ። ዘሄቤቤቤ 2 ደቂቃ ብቻ ነው የምጸልየው። ዘሄቤቤቤ ዘሄቤቤቤ ማጋባባ ሱ ካባር ዴኬሜ ሶብራዲያ። ውሃ ያዘጋጃችሁ ሰዎች ቶሎ በሉ ውሃውን አሳዩኝ። ውሃ ይዘናል በሉኝ፣ ጻፉልኝ። ቶሎ በሉ ውሃ አዘጋጅተናል በሉ። አምላካችሁ ለዘላለም ትባረኩታላችሁ። የኛ ጌታ የሚያድን፣ የኛ ጌታ አዋጅ የሚገለብጥ ነው። ለእነሱ ምጥ ይሆናል፣ ጭንቀት ይሆናል። ትላንትና የሉሲፈር ኃይል ያስነሳውን ነግሬያቸዋለሁ። ማዕበልና ወጀብ አይቻለሁ። በላዩ ላይ የኢትዮጵያ ባንዲራ የሚውለበለብባት ታላቅ መርከብ አይቻለሁ። በላዩ ላይ ደግሞ ተሳፋሪ ሰባት ነገዶች አይቻለሁ። እነዚህ ሰዎች ፈጥነው የማይመለሱ ከሆነ ይህንን ዓመት አይሻገሩም። እኔ እግዚአብሔር ነብይ አይደለሁም። ዛሬ ለአንድ ትልቅ አርቲስት እጸልያለሁ። እግዚአብሔር በራእይ ስላሳየኝ ለትልቅ አርቲስት እጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ይዛችኋል። Thank you Lord Jesus። መጀመሪያ በውሃው ላይ ጸልያለሁ። ከዛ በኋላ ለእናንተ ጸልያለሁ። አሁኑኑ ነው ውሃውን የምትጠጡት። አሁን ያስታውካችኋል። ለእናንተ ምልክት ነው። እሳት በሰውነታችሁ ልክ ውሃውን ስትጠጡት እሳት በሰውነታችሁ ላይ መቃጠል ይጀምራል። ምልክቱን ነው የምነግራችሁ። ያልባችኋል።
ሰውነታችሁ መንቀጥቀጥ ይጀምራል። Because የተጸለየበት holy የሆነ ውሃ ስለሆነ የመንፈስ ቅዱስ ኃይል ወደ ሰውነታችሁ ሲገባ ያ በአጋንንቱ ዓለም በደማችሁ ውስጥ የገባውን ቫይረስ የሰማይ አምላክ እግዚአብሔር attack ማድረግ ይጀምራል፣ ማቃጠል ይጀምራል። የዛን ሰዓት አጋንንትም ከሆነ እየጮኸ ከእናንተ ይወጣል። እመኑኝ፣ መንፈስ ቅዱስ ብቻውን ሰራተኛው ነው። የጌታዬ መንፈስ ነፃ ያወጣችኋል። ግድ የላችሁ፣ ማንም ሰው እጅ አይጭንባችሁም። የልዑል እግዚአብሔር መንፈስ፣ የተራራ ከፍታ የወንዝ ሙላት የማይገድበው የልዑል እግዚአብሔር መንፈስ ይነካችኋል። አጋንንት ብቻውን እያስጮኸ መንፈስ ቅዱስ ያወጣዋል አጋንንቱን። አንድ፣ ሁለተኛ ያስታውካችኋል። ሶስተኛ ሰውነታችሁ ይቃጠላል። አራተኛ ያልባችኋል። መንዘፍዘፍ ትጀምራላችሁ። የዚህን ጊዜ ነፃ እየወጣችሁ እየሆነ እንደሆነ አውቃችሁ ለመንፈስ ቅዱስ ክብር ስጡ ሳታቋርጡ። በቋንቋችሁ በአዲስ ቋንቋ በልሳን እየተናገራችሁ ነፃነታችሁን ታውጃላችሁ። አሁን መጀመሪያ በውሃ ላይ ነው የምጸልየው። አባ የኔ ጌታ፣ አለቃዬ፣ ንጉሴ፣ መንፈስ ቅዱስ ጌታ እግዚአብሔር ሆይ፣ እሺ ተዘጋጁ። ሁላችሁም ተንበርከኩ። ውሃውን ያዙ። በእግዚአብሔር ፊት ተንበርከኩ። በዙፋኑ ፊት ተንበርከኩ። በመንፈስ ቅዱስ ፊት ተንበርከኩ። ክብር ለመንፈስ ቅዱስ ይሁን። ቶሎ በሉ፣ ተንበርከኩ፣ ተንበርከኩ። Lord Jesus አመሰግናለሁ። አለቃዬ፣ ንጉሴ፣ የኔ አባት፣ መቃብሮቼን ደፍነህ ለክብር ያቆምከኝ፣ በዚህ በመጨረሻው ዘመን እንዳገለግል የቀባኸኝ መንፈስ ቅዱስ ጌታ እግዚአብሔር ሆይ ጸልያለሁ። የእግዚአብሔር መንፈስ በውኆቹ ላይ ሰፍፎ ነበር ተብሎ በቃል እንደተጻፈ ከዚህ ሰከንድ ጀምሮ ይህ ውሃ እግዚአብሔር ሆይ በከበረው በመንፈስ ቅዱስ ኃይል የተዋጀ እንዲሆን እኔ ባሪያ በናዝሬቱ ጌታ በኢየሱስ ስም ቃል አወጣለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ደም ውሃው እንዲቀየር፣ ውሃው በደም ጉልበት እንዲዋጅ፣ ይሄ ውሃ normal ውሃ እንዳይሆን እንደተናገርከኝ እንዲሁ እንደ ቃል ስለምታደርግ አመሰግንሃለሁ። ውሃው የኢየሱስ ደም ሆኗል። ውሃው የኢየሱስ ደም ሆኗል። ውሃው የኢየሱስ ደም ሆኗል። በውሃው ላይ መንፈስ ቅዱስ ተቀምጧል። በውሃው ላይ የእግዚአብሔር መንፈስ ሰፎበታል። በውሃው ላይ የክብር መንፈስ ተቀምጦበታል። አመሰግንሃለሁ መንፈስ ቅዱስ ጌታ እግዚአብሔር ሆይ። Thank you, Holy Spirit. Thank you, Lord Jesus. Thank you, Father. I worship you. አመሰግንሃለሁ። አሁን ሁለተኛውን ጸሎት እጸልያለሁ። እኔ ጠጡ ሳልላችሁ እንዳትጠጡ። አባቴና አምላኬ እግዚአብሔር ሆይ፣ ዘዳግም ምዕራፍ 9 ላይ ዛሬ አምላክህ እግዚአብሔር እንደሚበላ እሳት ሆኖ በፊትህ ያልፋል ተብሎ በቃልህ ተጽፏል። ዛሬ በጌታ በኢየሱስ ስም እሳትን ልጥል መጥቻለሁ ተብሎ በሕያው በእግዚአብሔር ቃል እንደተጻፈ፣ እሳቱ ከነደደልኝ ዘንዳ ምን እፈልጋለሁ ተብሎ እንደተጻፈ በጌታ በኢየሱስ ስም እጸልያለሁ። እሳት ከእግዚአብሔር ዘንድ ወጣ፣ በመሠዊያ ላይ ያለውን ደግሞ ህብስት በላ ተብሎ በእግዚአብሔር ቃል እንደተጻፈ፣ ዘወትር እሳቱን በመሠዊያ ላይ ይነድ ነበር ተብሎ በቃል እንደተጻፈ፣ አርኤል የእግዚአብሔር ምድጃ ማለት ነው። በመሠዊያው ላይ እሳት እንዲነድ በጌታ በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። በክትባት መልክ ወደ ሰውነታቸው የገባ፣ ወደ ደማቸው የገባ የመናፍስቱ ዓለም ክትባት በጌታ በኢየሱስ ስም እንዲነቀል አሁን አዛለሁ። አሁን አዛለሁ። አሁን አዛለሁ። አሁን አዛለሁ። In Jesus' name። አሁን በኢየሱስ ስም በሉና ጠጡት ውሃውን። ቶሎ በሉ ጠጡ። ቶሎ በሉ ጠጡ። እናንተ እየጠጣችሁ ነው እጸልያለሁ። በል ልቀቃቸውና ውጣ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። ልቀቃቸውና ውጣ። ጥንቁልና፣ አስማት፣ ድግምት፣ መተት ሆነ የገባ በኢየሱስ ስም 666 በኢየሱስ ስም ውጣ አዛለሁ። ውጣ አዛለሁ። Go, go out in the name of Jesus። እሳት፣ እሳት ይብላ፣ እሳት ይብላ። Yes, የው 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 አያለሁ። ውጣ በኢየሱስ ስም፣ ውጣ በክርስቶስ ኢየሱስ ስም። ዘመን አልቋል። ጊዜ አልቋል። ሰዓት አልቋል። ሰውነታቸውን አትበላም፣ ወደ ሲኦል አትከታቸውም። በጌታ በኢየሱስ ስም ነፃ እንዲወጡ አዝዣለሁ። በኢየሱስ ስም አዝዣለሁ። በኢየሱስ ስም አዝዣለሁ። ስጋቸው ልቀቅና ውጣ። ደማቸው ልቀቅና ውጣ። አይምሯቸው ልቀቅና ውጣ። ሳምባቸው ልቀቅና ውጣ። በኢየሱስ ስም እሳት ለቅቄብሃለሁ። እሳት ለቅቄብሃለሁ። አንተ የጥንቁልና መንፈስ፣ አንተ የአስማት መንፈስ፣ witchcraft spirit፣ በኢየሱስ ስም በክትባት መልክ የገባ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። አብ ያልተከለው ተክል ይነቀላል ተብሎ በሕያው እግዚአብሔር ቃል ተጽፏል። አጋንንቶችም በታላቅ ድምፅ እየጮሁ ከሰው ውስጥ ይወጡ ነበር ተብሎ ተጽፏል። በጌታ በኢየሱስ ስም አዛለሁ። አሁን ልቀቃቸው እናውጣ። በኢየሱስ ስም፣ በታላቅ ድምፅ እየጮህክ ውጣ፣ እየጮህክ ውጣ፣ እየጮህክ ውጣ፣ ውጣ፣ እያስታወክ ውጣ። እያየው ነው። Vomit እያደረክ ነው። አያለሁ። አሁን ልቀቃትና ውጣ። ቤቷን ልቀቅ፣ ትዳሯን ልቀቅ፣ ልጆቿን ልቀቅ፣ ሰላሟን ልቀቅ፣ ከፍታዋን ልቀቅ፣ በረከቷን ልቀቅ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ነፃ ውጡ። In the name of Jesus, in the name of Jesus, in the name of Jesus። በኢየሱስ ስም የጥንቁልና መንፈስ፣ witchcraft በሉሲፈር ታቅዶ፣ በሉሲፈር create design ተደርጎ በክትባት መልክ በሰው ደም ውስጥ የተቀላቀለ አሁን ለቀህ እንድትወጣ አዝዣለሁ። በኢየሱስ ስም ዘመን አልቋል። ጊዜ አልቋል። ሰዓት አልቋል። እሳት ለቅቄብሃለሁ። እሳት ለቅቄብሃለሁ። የመለኮትን እሳት፣ የእግዚአብሔርን ስም ጠርቼብሃለሁ። የማትችለው ስም አለ። የናዝሬቱ ጌታ የኢየሱስ ክርስቶስ ስም ነው። እሳት ሆኖ ይብላ፣ እሳት ሆኖ ይብላ። አትችለውም ይሄን ስም፣ አትችልም ይሄን ስም፣ አትቋቋምም ይሄን ስም። በኢየሱስ ስም ልቀቃቸው እናውጣ። በኢየሱስ ስም ልቀቃቸው እናውጣ። ብዙ ሰው እየተንቀጠቀጠ እየወደቀ ያለው፣ ብዙ ሰው vomit እያደረገው ያለው፣ የማገለግለው ጌታ ምስክር። አሁን በእነዚህ በሁለቱ ስልኮች ቶሎ ብላችሁ ከውስጣችሁ የወጣውን ባዕድ ነገር ለሌሎቹ እምነት እንዲሆን አሁን ላኩልኝ። አሁን ላኩልኝ ባካችሁ። ቫይበር ላይ፣ ዋትሳፕ ላይ ላኩልኝ። 147445 ላይ፣ 0921 147445 ላይ ቶሎ ላኩልኝ። ቶሎ ላኩ፣ እምነት እንዲሆን። እያስታወካቸው፣ እያስታወካቸው፣ እያስታወካቸው አያለው ሴቶችን። የማመልከው ጌታ ኢየሱስ ምስክሬ ነው። ሰውነታቸው እየተንቀጠቀጠ የሚወድቁ ሰዎችን አያለሁ። አሁን ለምስክርነት ትደውላላችሁ። ልቀቅና ውጣ በኢየሱስ ስም። ልቀቅና ውጣ። እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። አዝዣለሁ፣ አዝዣለሁ። እኔ Prophet ጆሲ በአምላኬ ስም አዝዣለሁ። በኢየሱስ ስም አዝዣለሁ። በኢየሱስ ስም አዝዣለሁ። ውጣ in Jesus name፣ ውጣ in Jesus name፣ ውጣ በኢየሱስ ስም። Vomit እያረጋቸው ያለሁ፣ vomit እያረጋቸው ጠጡት ብያለሁ። እየጠጣችሁ፣ እየጠጣችሁ ጠጡት፣ ሙሉ ውሃውን ጠጡት። የእግዚአብሔር እሳት ውስጣችሁ እየገባን፣ የመንፈስ ቅዱስ እሳት እየገባን፣ አብ ያልተከለው ተክል ሉሲፈር የተከለባችሁ፣ ይሄ የበቀለ፣ ያደገ፣ የተንሸረገገ፣ ፍሬ ያወጣ፣ ፍጻሜ ወደ ሲኦል የሆነ፣ ፍጻሜ ወደ ሲኦል የሆነ በኢየሱስ ስም ለቋችሁ እየወጣ ነው። አጋንንቶ ከአንዳንድ ሰው በራእይ ምን አያለሁ? ልክ እንደ ጥቁር ጥላ የሚመስል ነገር ከልባቸው ላይ ተነቅሎ ሲሄድ አያለሁ። ከልባቸው ላይ ጥቁር ጥላ የሚመስል፣ ልክ እንደ ሰው አካል ያለው፣ ልክ እንደ ሰው እጅና እግሮች ያለው፣ ልክ እንደ ሰው ራስ ያለው፣ የማመልከው ጌታ ምስክሬን፣ አጋንንቱ ከውስጣቸው ሲወጣ ያለው፣ በክትባት መልክ የገባ፣ በክትባት መልክ የገባ በጌታ በኢየሱስ ስም ለቋቸው ሲሄድ አያለሁ። Name of Jesus, name of Jesus, name of Jesus። አትበላቸውም። የኢየሱስ ልጆች ናቸው። ወደ እኔ የመጡትን ከቶ ወደ ውጭ አላወጣቸውም የሚል ቃል አላቸው። ይህ የእግዚአብሔር ቃል የሚሠራ፣ የእግዚአብሔር ቃል የሚፈውስ ነው። በኢየሱስ ስም ነቅያለሁ። በኢየሱስ ስም ነቅያለሁ። በኢየሱስ ስም ነቅያለሁ። በኢየሱስ ስም ነቅያለሁ። ኢየሱስ ያድናል። ምስክርነት እፈልጋለሁ። Hello, hello፣ ይሰማኛል ወንድሜ? አይሰማም? ደግመህ ደውል፣ ደውል። ይኸውላችሁ እግዚአብሔር ምስክሬ ነው። ከብዙ ሰዎች ላይ እየተነቀለ፣ እየተነቀለ፣ እየተነቀለ vomit, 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 vomit እያደረጋቸው፣ እያንዘፈዘፋቸው፣ ላብ በሰውነታቸው ላይ ላብ እየዘፈቀ፣ እየዘፈቀ፣ እየዘፈቀ ሰውነታቸው ለቆ ሲሄድ እያየሁኝ ነው። ኢየሱስ ክርስቶስ ጌታ ነው። በዛው በተንበረከካችሁበት ስፍራ አሁን ከውስጣችሁ የወጣውን ባዕድ ነገር ፎቶ እያነሳችሁ ላኩልኝ። አሁን ላኩልኝ እባካችሁ። ይኸው እየጠበቅኩኝ ነው። ዋትሳፕ ላይ፣ ቫይበር ላይ ለሌላው እምነት እንዲሆን ፎቶ፣ ፎቶ ቶሎ በሉ። አሁን አሁን ነው ያልኩት። In Jesus name, yes። ይኸውላችሁ ሰዎች መላክ ጀምረዋል። ኢየሱስ ያድናል። ይኸው አሁን የማገለግለው ነው። ይኸው ከነ ፎቶዬ፣ ይኸው በላፕቶፕ ላይ ፎቶ የላከልኝ ሰው አለ። የአውሮፓ ስልክ ነው፣ +47። ጌታ ኢየሱስ ዘመንን ይባርክ፣ ዘመናችሁን ይባርክ። ኢየሱስ ያድናል። ዘመንሽን ይባርክ የኔ እህት። ወንድ ይሁን ሴት አላወቅኩኝም። ኢየሱስ ያድናል። ልደውልላት እስኪ፣ እኔ ልደውልላት ወደ እሷ ጋር። ዣካባባባባባራቦሲ ባባባባያ ሬኬቤሌቤ ሺብራዲና ማሶ ብራዲያኖስ። ቶሎ በሉ ላኩልኝ። አሁን ላኩ ነው ያልኳችሁ። ይኸው እኔ አሁን የሆነ ሰው ልኮልኛል። ይኸውላችሁ፣ ይኸውላችሁ ልከውልኛል። ቶሎ በሉ ላኩ፣ ላኩ፣ ላኩ። ነፃ መውጣት ሆኖላችኋል። ነፃ መውጣት።
እስቲ ደውል ወይንም ደውይልኝ። ወንድ ይሁን ሴት አላወቅኩም። መንፈስ ቅዱስ በኋላ ከተናገረኝ አላውቅም። ላክ፣ ደውልልኝ። እስቲ አሁን አሁን ፎቶ የላካችሁልኝ ሰዎች ደውሉልኝ። ኢየሱስ ያድናል። መደወል አልቻልኩም። አይገርም? አጋንንት እግዚአብሔር ይገስጸው። አሁን ከውስጣችሁ እየወጣ ነው ባዕድ ነገር ብያለሁ። ክብር ለመንፈስ ቅዱስ ይሁን። ደውሉልኝ ወደ እኔ። ሻሎም ሻሎም፣ እንዴት ናችሁ የተወደዳችሁ የአባቴ ብሩካን? እስቲ ደውሉልኝ እናንተ አሁን። ክብር ለመንፈስ ቅዱስ ይሁን። ቶሎ ላኩልኝ ብያለሁ። ቫይበር ላይ፣ ዋትሳፕ ላይ ላኩልኝ። Vomit እያረገ እያስታወከ እያስታወከ የተለያየ በሽታ ከውስጣችሁ እየወጣ ነው። አሁን እየወጣ ነው። ኢየሱስ ክርስቶስ ጌታ ነው። ብዙ ወንድና ሴቶች እያስታወካቸው ከውስጣቸው ቫይረሱ ሲወጣ ስለማይ ነው። አሁን የመጨረሻውን ጸሎት እጸልያለሁ። የምጸልየው ለንስሐ ነው። እግዚአብሔር protect እንዲያደርጋችሁ፣ ቀሪ ዘመናችሁ በደም እንዲሸፈን፣ እግዚአብሔር መንገዳችሁን እንዲጠብቅ፣ እግዚአብሔር ማምለጫውን መንገድ ከፊታችሁ እንዲያሰናዳ እጸልያለሁ። ከፊት ሊመጣ ላለው የመጨረሻው ዘመን፣ ከፊት ሊመጣ ላለው ለዚህ ለ microchips ኡ የአውሬው ዘመን እግዚአብሔር አምላክ በደም እንዲሸፍናችሁ ነው እጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። Hello ዣካባባባባባራቦስ፣ ምስክርነት እፈልጋለሁ። ደውሉልኝ። ምስክርነት፣ ምስክርነት አሁን አሁን ነው ፈልገው። ምስክርነት ቶሎ በሉ ላኩልኝ ባካችሁ የተወደዳችሁ አባቴ ብሩክን። በቀጥታ ልደውል እያለኝ ነው። በቀጥታ ሳይሆን በዚሁ በቫይበር። Busy ይላል line ኑ፣ የኔ line። Okay። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አሁን ላኩልኝ ያልኩት አሁን። ውጣ እያስታወከ ውጣ አዝዣለሁ። ዘመን አልቋል፣ ጊዜ አልቋል። እሳት ለቅቄብሃል፣ እሳት ለቅቄብሃል፣ እሳት ለቅቄብሃል፣ እሳት ለቅቄብሃል፣ እሳት ለቅቄብሃል፣ እሳት ለቅቄብሃል፣ እሳት ለቅቄብሃል። እሳት ይብላ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። በዋትሳፕ ላይ ላኩልኝ። አሁን እኮ እኔ መዓት ሰው ስለማይ ነው የማመልከው። ጌታ ኢየሱስ ምስክሬ ነው። በራእይ እኮ አሁን እኔ በራእይ ስለማይ already ጌታ አይኖቼን ስላበራልኝ እኔ በራእይ ነው የማየው። ሴቶች እያስታወካቸው ቢጫ የሚመስል ነገር፣ ቢጫ የሚመስል፣ ጌታ ኢየሱስ ምስክሬ ነው፣ እየወጣ ነው። ጌታ ኢየሱስ already ከደመና ውስጥ የወጣ እጅ አሳየኝ። ጌታ ኢየሱስ እዳስሳቸዋለሁ። ዛሬ የፈውሳቸው ቀን ነው። እግዚአብሔር አምላክ ነፃ አወጣቸዋለሁ። በእነሱ ላይ የተሰራውን ድግምት፣ አስማት፣ መተት ሁሉ አፍርሻለሁ ብሎኛል የልዑል እግዚአብሔር መንፈስ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። ላኩ፣ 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 ቶሎ በሉ። ለሌሎች እምነት ይሆናል። ለሌሎች እምነት ይሆናል። ብዙ ሰው ነፃ ይወጣል ይሄንን እያየ። ኦ ካታካማሶ ብርሃዲያኖስ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። Lord Jesus አመሰግናለሁ። ኢየሱስ ይኸው ሌላም ተልኳል። ሳውዝ አፍሪካ። ኢየሱስ ያድናል። ላኩ፣ ላኩ፣ ፎቶ እናልኩ። ፎቶ ላኩልኝ። ፎቶ፣ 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 ፎቶ። አሁን ከውስጣችሁ የወጣውን እግዚአብሔር አምላክ ነፃ እያወጣችሁ ስለሆነ ቅዱሳን፣ የተወደዳችሁ የአባቴ ብሩካን፣ መደወሉን ተውት። እኔ ስልክ የማስተናግድበት ጊዜ አለ። ምስክር እፈልጋለሁ። አሁን ከእናንተ ውስጥ የወጣውን በፎቶ ላኩት ነው ያልኳችሁ። ቶሎ በሉ። ለእግዚአብሔር ክብር እንዲሆን፣ ለእግዚአብሔር ክብር እንዲሆን፣ ክብር ለመንፈስ ቅዱስ ይሁን። ብዙ ሰው፣ ብዙ ሰው vomit እያደረገው ስላየው ነው በመንፈሴ። ነፃ መውጣት ሆኖላችኋል። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ ዘመናችሁ አይበላም። አውሬው በኢየሱስ ስም አይበላችሁም። በክርስቶስ ኢየሱስ ስም ቀንበር ተሰበረ። የ witchcraft spirit ከእናንተና ከዘሮቻችሁ ላይ ተሰበረ። ቫይበር አለ፣ ዋትሳፕ አለ። ላኩት፣ ለሌሎች እምነት ይሆናል። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። እግዚአብሔር አምላክ ምስጢራትን እየገለጠ የመናፍስቱን ዓለም መንግስት እያዋረደ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ለመንፈስ ቅዱስ ይሁን። ፎቶ ሳውዝ አፍሪካ ፎቶ ነው የላክልኝ። ፎቶ አልፈልግም። ፎቶ ያልኳችሁ vomit ያደረጋችሁን፣ ከውስጣችሁ የወጣውን፣ እግዚአብሔር አምላክ አሁን ምሕረት ያደረገላችሁን፣ እግዚአብሔር የረዳችሁን፣ አሁን እግዚአብሔር ጣልቃ በሕይወታችሁ የገባውን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዘመንሽን ይባርክ የኔ እህት። ኢየሱስ ያድናል። ከእንግሊዝ አገር ተልኮልኛል። አሁን in Jesus mighty name ይኸውላችሁ፣ ይኸውላችሁ እየወጣ ያለ ነገር። ክብር ለኢየሱስ ክርስቶስ ይሁን። የእንግሊዝ ስልክ ነው። እንግሊዝ አገር ስልክ ያለው እደውላለሁ ለዚች እህት።
እግዚአብሔር ምን እንደሚያደርግ ታያላችሁ። ክብር ለመንፈስ ቅዱስ ይሁን። ማሮቲካ ማሶብራቲያኖስ፣ ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። እየደወልኩኝ ነው እኔ ወደ እንግሊዝ ሀገር። ኢየሱስ ያድናል። ሰላም ላንቺ ይሁን የኔ እህት።
አሜን። ሰላም፣ እንዴት ነህ?
ምንድን ነው ከውስጥሽ የወጣው?
እንዲህ እየተዝለገለገ እንደ እንትን ምራቅ ነገር ሆኖ እየተዝለገለገ ወጣ።
ውሃውን ከጠጣሽ በኋላ ነው ይሄ የወጣው?
አዎ፣ ውሃውን ከጠጣው በኋላ።
እጸልያለሁ በጌታ በኢየሱስ ስም ጨለማ የተሰበረ ይሁን።
አሜን።
አዛለሁ አንተ አውሬ ነፍሰ ገዳይ መንፈስ በጌታ በኢየሱስ ስም ሕይወቷን፣ ቤቷን፣ ኑሯን፣ በረከቷን ለቀህ እንድትሄድ አዛለሁ።
አሜን።
በኢየሱስ ስም ጨለማ የተሰበረ ይሁን።
አሜን።
በኢየሱስ ስም ድግምታቸው የፈረሰ ይሁን።
አሜን።
በኢየሱስ ስም witchcraft የተሰበረ ይሁን።
አሜን።
አሁን ለቀህ እንድትሄድ አዛለሁ በጌታ በኢየሱስ ስም። በረከቷን ያዝ፣ ሰላሟን ያዝክ፣ አይምሯን ያዝክ፣ ከፍታዋን ያዝክ በጌታ በኢየሱስ ስም። የሰማይ አምላክ እግዚአብሔር አሁን እሳቱን ባንተ ላይ እንዲያወርድ ጸልያለሁ። በኢየሱስ ስም ልቀቃትና ውጣ። በኢየሱስ ስም ልቀቃትና ውጣ። በኢየሱስ ስም ልቀቅና ውጣ። In Jesus name። ማጋባ ሲካ ቦርቶኮሞ ሲካ ባርቴኔ አማይ ከመሺላ ዌልዳቫኒ ከማሶብራዲያኖስ። ምን አያለው በመንፈሴ የኔ እህት፣ ከኤርትራ ምድር ላይ የሚበር ጥቁር እባብ አያለሁ። ኤርትራ ጥቁር እባብ፣ ጥቁር እባብ ከኤርትራ ምድር፣ ከኤርትራ ምድር በጌታ በኢየሱስ ስም ከመናፍስቱ ዓለም የተላከ ሊገልሽ ተማምሎ የወጣ፣ በዚህ ዓመት አትቀጥልም፣ ይሄንን ዓመት አትሻገርም ብሎ በዚህ ዓመት ሊገልሽ የወጣ የእባብ መንፈስ፣ የእባብ መንፈስ አሁን ልቀቃትና ውጣ። አሁን ጩኽና ውጣ ነው ያልኩ። በጌታ በኢየሱስ ስም አዛለሁ። አሁን ልቀቅና ውጣ። በረከቷ ልቀቅ፣ ሕይወቷ ልቀቅና ውጣ። ሰላሟን ልቀቅ፣ አይምሯን ልቀቅ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። አትሸውደኝም፣ አሜን አትልም። በጌታ በኢየሱስ ስም አታታልልም። በኢየሱስ ስም ልቀቅና ውጣ። አሁን ልቀቅና ውጣ። ከኤርትራ ምድር እየተወረወርክ የምትመጣ በረከቷን ያዝክ፣ አይምሯን ያዝክ፣ ሰላሟን ያዝክ፣ ከፍታዋን ያዝክ። አንድ ጊዜ በታላቅ ድምፅ ጮኸ እንድትወጣ አዛለሁ። በኢየሱስ ስም ጩኽና ውጣ። ውጣ አሁን። Come out, come out, come out in the name of Jesus። ልቀቃትና ውጣ። ልቀቃትና ውጣ። በጌታ በኢየሱስ ስም አዛለሁ። Yes, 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 yes። እሳት፣ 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 የመለኮት እሳት፣ የእግዚአብሔር እሳት። አሁን ልቀቃትና ውጣ ነው ያልኩ። አሁን ልቀቅና ውጣ ነው ያልኩ። በጌታ በኢየሱስ ስም የእባብ መንፈስ፣ የእባብ መንፈስ ከኤርትራ ምድር የመጣ በረከቷን ያዝክ፣ አይምሯን ያዝክ፣ ሰላሟን ያዝክ፣ በኢየሱስ ስም ውጣ። በኢየሱስ ስም ውጣ። ወንጌል የለመድክ፣ ጸሎት የለመድክ፣ ቃል የለመድክ፣ መጸለይ የለመድክ፣ ዝማሬ የለመድክ በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። ይሰማል እህቴ፣ ከኔ ጋር ነሽ?
አዎ ይሰማል።
የጌታ ምንድን ነው የሚሰማሽ? ንገሪኝ። የሚሰማሽ ምንድን ነው የሚሰማሽ? ንገሪኝ። Come out, come out, come out። ህይወቷን ልቀቅ፣ በረከቷን ልቀቅ፣ ከፍታዋን ልቀቅ፣ ከፍታዋን ልቀቅ፣ ስሟን ልቀቅ፣ ስሟን ልቀቅ፣ ስሟን ልቀቅ፣ ስሟን ልቀቅ፣ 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 ልቀቅ። በኢየሱስ ስም፣ በኢየሱስ ስም እሳት ለቀቅ ይባል። አምልኮ የለመድክ፣ መዝሙር የተለማመድክ፣ ጸሎት የለመድክ፣ ቃል የለመድክ በጌታ በኢየሱስ ስም አዛለሁ። በኢየሱስ ስም ልቀቅና ውጣ። ሳባ፣ ሳባ፣ ሳባ የሚል ስም አለ። በጌታ በኢየሱስ ስም ልቀቅና ውጣ፣ ልቀቅና ውጣ። በኢየሱስ ስም አዘዝኩ፣ በኢየሱስ ስም አዘዝኩ። ለእግዚአብሔር ክብር ሰጥተህ ለቀህ እንድትወጣ፣ ለቀህ እንድትሄድ አዝዣለሁ። በናዝሬቱ ጌታ በኢየሱስ ስም ለቃት እንድትሄድ አዝዣለሁ። አታሳብዳትም። ዘመኗን አትበላም፣ ሕይወቷን አትበላም፣ በረከቷን አትበላም። Yes, yes።
You are free። ክብር አትሰጡም ለጌታ፣ ክብር አታመጡም እናንተ የአባቴ ብሩካን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ክብር አትሰጡም ለእግዚአብሔር፣ ክብር አታመጡም። እህቶቼ እልልታ አታመጡም። ኢየሱስ ክርስቶስ ጌታ ነው። እህቶቻችን ነፃ እየወጡ ነው። አጋንንት ከውስጣቸው እየጮህ እየወጣ ነው። እንኳን ደስ ያለሽ የኔ እህት፣ ኢየሱስ ክርስቶስ ጌታ ነው።
ተባረኩ።
እግዚአብሔር ከአንቺ ጋር ነው። አይዞሽ፣ don't be cry፣ አታልቅሺ።
አሜን።
ሊያሳብድሽ የወጣ ጥቁር እባብ ነበረ ከኤርትራ ምድር የሚወረወር ስምሽን የያዘ። የጌታ መንፈስ እኮ ይናገረኛል። ኢየሱስ ክርስቶስ ጌታ ነው። You are free፣ ነፃ ወጥተሻል። ከኮሮና ቫይረስ ክትባት ነፃ ወጥተሻል። አያሳብድሽም። በረከትሽን አይበላም። ትዳርሽን abuse ያደረገ፣ ህይወትሽን የያዘ፣ አይምሮሽን የያዘ፣ ብቸኛ ያደረገሽ ዘንዶ እግዚአብሔር አምላክ ሰበርኩት አለኝ። Marriage ሽን ያፈረሰ አይዞሽ። This is Prophet ጆሲ። እኔ ነቢይ ጆሲ እባላለሁ። የማታውቁኝ ሰዎች ካላችሁ this is Prophet ጆሲ። ኢየሱስ ጌታ ነው። የቀባኝ ኢየሱስ ከኔ ጋር ነው። አታልቅሽ የኔ እህት፣ እግዚአብሔር ከአንቺ ጋር ነው። እግዚአብሔር ራራውላት አለኝ፣ ደረስኩላት አለኝ።
አሜን። አሜን።
ማን ነው ስምሽ?
አሜን። ሳባ።
ሳባ። እየሰማችሁ ነው። እኔ ሳባ መሆንሽን በምን አውቃለሁ?
እግዚአብሔር መንፈስ።
አያችሁ፣ እየሰማችሁ ነው ቅዱሳን። እስቲ ንገሪኝ፣ ምንድን ነው የሆነው ህይወትሽ?
ሁለት ልጆች አሉኝ። ከተለያዩ ብዙ ጊዜ ሆነኝ። 11።
እየሰማችሁ ነው። 11 ዓመት ትዳርሽን ያፈረሰ አልኳትኝ።
13።
ሳባ የሚል ስም አያለው አልኩኝ። ጥቁር እባብ አያለው አልኩኝ። ሊያሳብዳት የወጣ መንፈስ ነው አልኩ። አያችሁ፣ አጋንንቱ ሶስት ጊዜ ጮኸ ከላይዋ ላይ ወጣ። ይሄ እኮ የእግዚአብሔር ጣት ካልሆነ ይሄንን ማን ማድረግ ይችላል? ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ ሰው ሰው ቤት እንደሚገባ ሳባ እህቴ የክብር መንፈስ በኢየሱስም ቤትሽ ገብቷል። Hello፣ ዛሬ ሰው ሰው ቤት እንደሚገባ የክብር መንፈስ አንቺ ቤት ገብቷል።
Hello።
አይሰማም ሳባ?
አሁን ይሰማል።
ሰው ሰው ቤት እንደሚገባ የክብር መንፈስ አንቺ ቤት ገባ።
አሜን።
ዛሬ በኢየሱስም ማምለጥ ሆኖልሻል።
አሜን።
ቀንበር ሁሉ ተሰበረ።
አሜን።
ከዚህ ቀን ጀምሮ ምርኮሽ በኢየሱስም ተመለሰ።
አሜን።
በጌታ በኢየሱስም ነፃ ወጥተሻል።
አሜን።
Live ላይ በጣም ብዙ ሰው እየተከታተለሽ ነው። በጣም ብዙ ህዝብ በተለያየ ምድር ጫፍ ያለ፣ መልእክት ካለሽ እድል ሰጥሻለሁ፣ ማስተላለፍ ትችያለሽ። ይሄ ጌታ ምን ትይዋለሽ?
እግዚአብሔር አምላክን አመሰግነዋለሁ። ምን እለዋለሁ?
አሜን።
ሁሉ በእጁ፣ ሁሉ በደጁ።
አሜን።
አለኝ። እግዚአብሔር የተባረከ ይሁን። ኢየሱስ ይመስገን።
አሜን።
ምስጋና ለሱ ይሁን።
እሰይ።
ሃሌሉያ። ክብር ምስጋና።
አሜን።
እውነት አንተ የእግዚአብሔር ነቢይ ነህ፣ እውነተኛ ነህ።
ክብሩን ጌታ ይውሰድ። እኔ ሰው ነኝ እንዳንቺ። ክብሩን ጌታ ይውሰድ። እኔ ምንም የማልጠቅም ባሪያ ነኝ። ክብሩን እሱ ይውሰድ። ክብሩን ጌታ ይውሰድ። እኔ ሰው ነኝ። እኔ እንደናንተ ሰው ነኝ። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። እኔ እንደናንተ ሰው ነኝ። ምንም የማልጠቅም ባሪያ ነኝ። ክብሩን እግዚአብሔር ይውሰድ። ክብሩን አባቴ ይውሰድ። ክብሩን ኢየሱስ ይውሰድ። ክብሩን እግዚአብሔር ይውሰድ።
እግዚአብሔር ባሪያ፣ እግዚአብሔር ባሪያ፣ እግዚአብሔር በጣም ይጠቀምብሃል። እውነተኛ ነቢይ ነህ። እግዚአብሔር ይጠቀምብሃል። በአንተ ላይ አልፎ የሚናገረው እግዚአብሔር አመሰግነዋለሁ። ክብር ምስጋና ለእሱ ይሁን። አንተ የእግዚአብሔር ባሪያ ነህ።
ክብሩን ጌታ ይውሰድ። አባት ሆይ ክብሩን ውሰድ። እኔ እንዳንተ እኔ አምላክ አይደለሁም። እኔ ሰው ነኝ። እኔ ሰው ነኝ። የሚያድን እግዚአብሔር ነው። ነፃ የሚያወጣ እግዚአብሔር ነው። ምስጢራትን የሚገልጥ እግዚአብሔር ነው። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብሩን እግዚአብሔር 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 ይውሰድ። ኢየሱስ ያድናል። ኢየሱስ ያድናል። እኔ እንደናንተ ሰው ነኝ፣ ምንም የማልጠቅም ባሪያ ነኝ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ።
እግዚአብሔር ይባርክ። ተባረክ።
አሜን። ሳባ ተባረኪ። እግዚአብሔር ከአንቺ ጋር ነው። እንወድሻለን። መዳን ሆኖልሻል። ማምለጥ ሆኖልሻል። ቀንበር ተሰብሯል። በኢየሱስ ስም ምርኮሽ በኢየሱስ ስም ተመልሷል።
አሜን።
እንወድሻለን ሳባዬ፣ ተባረኪ። ቻው።
አሜን። እኔም እወዳለሁ። አሜን። ተባረኩ። አሜን። Bye።
ብዙ ሰው ነፃ ወጥቷል። ብዙ ሰው ቀንበሩ ተሰብሯል። ብዙ ሰው ከእስራት ተፈቷል። በዚህን ሰዓት ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይኸውላችሁ አሁን ምን እያልኳችሁ ነበር? ቢጫ ነገር አላልኩም? አሁን ቢጫ ነገር ሌላ ደግሞ ያለው እዩ፣ እዩ ምን እንደሚወጣ ከሰው ውስጥ ምን እንደሚወጣ ተመልከቱ። ክብር አታመጡም። ቢጫ ነገር በራእይ ያለው ቢጫ ነገር የሚያስታውካት ሴት አላልኳችሁም? አሁን በራእይ ያለው ቢጫ ነገር አላልኳችሁም? ቅዱሳን የተወደዳችሁ አባቴ ብሩካን፣ እዩ ከሰው ውስጥ ምን እንደሚወጣ። ይሄ እኮ ክትባቱ ነው፣ ቫይረስ ነው፣ አጋንንት ነው። ኢየሱስ ክርስቶስ ጌታ ነው። እዩ ተመልከቱ። ለእግዚአብሔር ክብር አምጡ። ለእግዚአብሔር ክብር ስጡ፣ ክብር ስጡ፣ ክብር ስጡ፣ ክብር ስጡ ለመንፈስ ቅዱስ። እግዚአብሔር ዛሬም በሥራ ላይ ነው። የኔና የእናንተ ጌታ አልፋ ኦሜጋ ነው። የንጋት ኮከብ የናዝሬቱ ኢየሱስ፣ ፊተኛ የሌለው፣ መጨረሻ የሌለው፣ ኋለኛ የሌለው የናዝሬቱ ኢየሱስ። ክብር አምጡ። ደውላለሁ፣ እያንዳንዱ ስልክ ጋር ደውላለሁ። እንደዚህ የሚልኩልኝ ጋር ዛሬ ተነብያለሁ። የትንቢት መንፈስ መጥቶብኛል። ለምን መሰላችሁ? እኔ እጅ ስላየው ነው። እጅ አይቻለሁ። ከደመና ውስጥ የወጣ እጅ አይቻለሁ። ከደመና ውስጥ የወጣ እጅን የተመለከትኩትኝ፣ የሚያድን እጅ፣ አጋንንትን የሚመታ እጅ፣ መናፍስቶች እየጮሁ ከሰው ውስጥ እየወጡ ስለማይ ነው። ቅዱሳን፣ ኢየሱስ ክርስቶስ ጌታ ነው። አሁን ይሄ ስልክ ጋር ደውላለሁ። የአረብ ሀገር ስልክ ነው። ክብር ለኢየሱስ ይሁን። እደውላለሁ። እስቲ voice አድርጋልኛለች። እሺ ልደውል፣ እዚህ ስልክ ጋር ልደውል፣ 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 ልደውል። የአረብ ሀገር ቁጥር ነው። እየደወልኩኝ ነው። ክብር ለመንፈስ ቅዱስ ይሁን። እንደዚህ የሚልኩልኝ ሰዎች ጋር ሁሉ ደውላለሁ። Ringing እየጠራ ነው። አረብ ሀገር ዶካባሲ ከባያ። ሰላም ላንቺ ይሁን የኔት፣ እንደምን ነሽ?
Hello፣ እግዚአብሔር ይመስገን ሰላም ነህ?
Live ላይ እያየሽን ነው? አሁን live ላይ ነው ያለሽው?
አዎ፣ ልኬልሃለሁ እኮ አዎ።
አዎ፣ የላክሽውን አሳይቻለሁ ለህዝቡ። ምንድን ነው የተፈጠረው? ምንድን ነው የሆነው? ንገሪኝ እስቲ።
አዎ፣ ብዙ ጊዜ ያው ያስጨንቀኛል፣ ያመኛል ነበር። አሁን እንደው ያው ሁልጊዜ እንትን ላይ ስትገባ ሁልጊዜ እከታተልሃለሁ። አጋጣሚ ስልክ busy ነህ፣ ብዙ ስራ እንደምሰራ ስለማውቅ በቃ ብዙ ጊዜ አላጨናንቅም። ያው ትንሽ በጣም እንትን ነበር፣ ያመኝ ነበር። አሁን ስትጸልይ ውሃውን ጠጥቼ ነበር፣ ያው አስታወቀኝ። እውነት እኔ በዚህ አጋጣሚ እግዚአብሔር አብዝቶ እድሜህን እንዲባርክ፣ እድሜ ላይ እድሜ እንዲጨምርልህ በጣም ነው ለእግዚአብሔር ሁልጊዜ ነው የምነግረው። እግዚአብሔር እድሜ ያስረዝም። በቃ እኔ የምለው ነገር ምንም የለኝም ለእኔ። ለምን ረዥም እድሜ እንዲሰጥህና ለእኛ እንደው ለትውልድ አንተ የተባረክ ነህ። እግዚአብሔር እድሜ ያቆይልን ብቻ። እኔ ሌላ ምንም የምለው ነገር የለኝም።
መልካም፣ አሜን ብዬ ተቀብያለሁ። ጌታ ኢየሱስ ዘመንሽን ይባርክ። በጌታ በኢየሱስ ስም እጸልያለሁ። አባቴና አምላኬ እግዚአብሔር ሆይ ቀንበር ሁሉ ከዘመኗ ላይ ተሰበረ ይሁን።
አሜን።
ጨለማ ሁሉ ከዘመንሽ ላይ በኢየሱስ ስም የተቆረጠ ይሁን።
አሜን። አሜን።
የጥንቁልና መንፈስ፣ የአስማት መንፈስ፣ የድግምት መንፈስ በጌታ በኢየሱስ ስም የተሰበረ ይሁን።
አሜን።
Name of Jesus። አሁን ለቀህ እንድትሄድ አዛለሁ። በናዝሬቱ ጌታ በኢየሱስ ስም ሕይወቷን ልትበላ የወጣ፣ ዘመኗን ልትበላ የወጣ የ witchcraft spirit በጌታ በኢየሱስ ክርስቶስ ስምና ስልጣን ለቀህ እንድትሄድ አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። ማታ ማታ እየመጣ ክፉ ህልም ምን አያለሁ በመንፈሴ፣ ከሞቱ ሰዎች ጋር ነው በህልምሽ የምታድሪው።
አዎ፣ በጣም ያስቸግሩኛል። እኔ በጣም ነው የሚያስቸግሩኝ።
የሞት መንፈስ ነው። የሞት መንፈስ ነው። እኔ ጸልያለሁ። አሁን አጋንንት ከአንቺ ውስጥ ጮሆ ይወጣል።
አሜን።
በጌታ በኢየሱስ ስም አንተ የሞት መንፈስ፣ የሞት መንፈስ አሁን አዛለሁ። በጌታ በኢየሱስ ስም ልቀቃትና ውጣ። በክርስቶስ ኢየሱስ ስም እሳት ለቅቄብሃለሁ። እሳት ለቅቄብሃለሁ። ጊዜ የለኝም፣ ሰዓት የለኝም። አሁን በዚህ ሰዓት ጮኸ ከሰውነቷ ውስጥ፣ ከአይምሮዋ ላይ፣ ከስጋዋ ላይ፣ ከልቧ ላይ እንድትወጣ በኢየሱስ ስም አዛለሁ። የሞት መንፈስ፣ የሞት መንፈስ በህልም እየመጣ ከሞቱ ሰዎች ጋር የምታሳድራት በናዝሬቱ ጌታ በኢየሱስ ስም አሁን በታላቅ ድምፅ ሶስት ጊዜ ጮኸ እንድትወጣ አዛለሁ። በል ጩኽና ውጣ፣ በል ጩኽና ውጣ፣ በል ጩኽና ውጣ ነው ያልኩ በጌታ በኢየሱስ ስም። አታሳብዳትም።
ዘመኗን አትበላም፣ በረከቷን አትበላም፣ ህይወቷን አትበላም። በጌታ በኢየሱስ ስም ከአገር ቤት ጀምሮ እየተከታተልክ ያለ በናዝሬቱ ጌታ በኢየሱስ ስም አዛለሁ። Come out, come out! እሳት፣ እሳት፣ እሳት! ይኸው ተበላ፣ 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 ተበላ። Yes. ይኸው፣ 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 ይኸው! ወደቀበት እሳት፣ ወደቀበት እሳት፣ ወደቀ እሳት፣ እሳት በላ። በል ጩኽና ውጣ፣ በል ጩኽና ውጣ ነው ያልኩ በጌታ በኢየሱስ ስም። በስሟ ላይ የተደገመ ድግምት በጌታ በኢየሱስ ስም አሳብዳታለሁ የሚል አማረች የሚባል ስማ ያለው አማረች፣ አማረች፣ በስሟ ላይ የተደረገ ድግምት በጌታ በኢየሱስ ስም በል ጩኽና ውጣ፣ ጩኽና ውጣ ነው ያልኩ። Come out! በጌታ በኢየሱስ ስም ጩኽና ውጣ። አዎ፣ ቶሎ ብለህ ጩኽና ውጣ ነው ያልኩ በክርስቶስ ኢየሱስ ስም። ሶስት ጊዜ ጮኸ እንድትወጣ አዝዣለሁ። በኢየሱስ ስም ውጣ፣ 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 ውጣ! እሳት፣ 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 እሳት! አሳብዳለሁ የምትል ጨጓራ በሽታ ሆነ የተቀመጥክ፣ ጨጓራዋ ላይ የተቀመጥክ አማረች የምትባል ሴት ላይ በጌታ በኢየሱስ ስም አዝዣለሁ። ቶሎ በል ጩኽና ውጣ ነው ያልኩ። Yes. ሶስት ጊዜ ጩኽና ውጣ ነው ያልኩ። ይህን ስም ትችላለህ? የኢየሱስን ስም ትችላለህ? የማዝህ በክርስቶስ ኢየሱስ ስም ነው። አሁን አጠገብህ መልአክ ቆሟል። የእግዚአብሔር መልአክ እየመታክ ነው። በጌታ በኢየሱስ ስም ሰውነት እየተቃጠለ ነው። አሁን ጩኽና ውጣ። ስሟን ይዣለሁ፣ አሳድጊያታለሁ ይላል መንፈሱ። ቅዱሳን ከኔ ጋር ጸልዩ። አሳድጊያታለሁ ይላል። ብዙ ዓመት አሳድጊያታለሁ፣ ጨጓራዋ ላይ ተቀምጫለሁ ይላል። በጌታ በኢየሱስ ስም ስሟን ይዣለሁ ይላል። ተሰታኝ ነው ይላል። በልጅነት ሰጥተውኝ ነው ይላል። አማረች ነው የምትባለው ይለኛል። በጌታ በኢየሱስ ስም አሁን ጩኽና ውጣ። በል ጩኽና ውጣ በጌታ በኢየሱስ ስም። Fire, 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 fire! እሳት ለቅቄብሃለሁ። Yes፣ ይኸው በላው፣ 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 የአባቴ መንፈስ በላው፣ የእግዚአብሔር እሳት በላው፣ የልዑል እግዚአብሔር እሳት። ሶስት ጊዜ ጩኽና ውጣ ነው ያልኩ። ህይወቷን ይዛል፣ በረከቷን ይዛል። ስደተኛ አርጋታል። በሰው ቤት በባርነት እድሜዋን ልትበላ፣ ዘመኗን ልትበላ፣ በአረብ ሀገር ልታስቀራት ነው። በጌታ በኢየሱስ ስም እሳት ለቅቄብሃለሁ። Come out, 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 come out! ሶስት ጊዜ ነው የምቆጥርልህ። ሶስት ጊዜ ብቻ ነው የምቆጥርልህ። የልዑል እግዚአብሔር እሳት ወርዶብሃል። የአባቴ እሳት ወርዶብሃል። ሶስት ጊዜ ጩኽና ሶስቴ እስክቆጥር ድረስ ሶስት ጊዜ ጮህ እንድትወጣ አዝዣለሁ። አንድ፣ yes፣ የአባቴ መንፈስ፣ ሁለት፣ yes፣ የልዑል እግዚአብሔር መንፈስ አመሰግናለሁ። ሶስት፣ የመጨረሻ ጩኽና ውጣ። ቶሎ በል ጩኽና ውጣ። በል ጩኽና ውጣ። ጩኽና ውጣ ያልኩ በጌታ በኢየሱስ ስም። Come on, come on! ጩኽና ውጣ ነው የተባልከው። ጩኽና ውጣ ነው ያልኩ። Yes፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ሰዓት የለንም እኛ። ቶሎ በል በጌታ በኢየሱስ ስም። እሳት ነው የለቀኩብህ። የልዑል እግዚአብሔር እሳት ነው። የኢየሱስን ስም ነው የጠራውብህ። በጌታ በኢየሱስ ስም አዝዣለሁ። በል ጩኽና ውጣ ነው ያልኩ። ቶሎ በል። በኢየሱስ ስም አትበል። ይሄን ስም አታውቀውም። አንተ ሉሲፈር፣ አንተ አውሬ፣ አንተ የጥንቁልና መንፈስ፣ የድፍትርና መንፈስ፣ የድግምት መንፈስ፣ የአስማት መንፈስ፣ የቦሮንቲቻ፣ የቃልቻ spirit፣ አማረች የምትባል ሴት አሳብዳታለሁ የምትል ህይወቷን ያመሰነቃቀልክ በኢየሱስ ስም ውጣ። Come out, come out! ጩኽና ውጣ ነው ያልኩ፣ እያዘዝኩ ነው። በጌታ በኢየሱስ ስም በልጅነት ተሰጥታኛለች የምትል አሳብዳታለሁ የምትል ሶስት ጊዜ ቆጥሬያለሁ። በክርስቶስ ኢየሱስ ስም ውጣ። ልቀቃትና ውጣ። ሰላሟን ልቀቅ፣ ልቧን ልቀቅ፣ ጨጓሯን ልቀቅ፣ አይምሯን ልቀቅ፣ ህይወቷን ልቀቅ፣ future ሯን ልቀቅ በኢየሱስ ስም። ቅዱሳን ከኔ ጋር ጸልዩ። አደገኛ spirit ነው። አሁን ጮሆ ይወጣል። በማመልከው በሰራዊቱ ጌታ ፊት ነው የምናገረው። የእግዚአብሔር መልአክ አጠገቧ ቆሞ ያለው ልቧን ከፍታ ከእግዚአብሔር ጋር ከጸለየች እቺ ሴት ነፃ ትወጣለች። በረከቷ ይለቀቃል፣ ሰላሟ ይለቀቃል፣ አይምሯ ይለቀቃል። በጌታ በኢየሱስ ስም ታላቅ የሆነ በረከት እግዚአብሔር አዘጋጅቶላታል። እግዚአብሔር አምላክ ይናገረኛል። ከልጅነት ጀምሮ ለመናፍስቱ ዓለም የተሰጠ spirit ነው። አሳድጊያታለሁ የሚል በጌታ በኢየሱስ ስም የሉሲፈር አሰራር ነው። በናዝሬቱ ጌታ በኢየሱስ ስም ያቅበዘበዛ፣ ዘመኗን የበላ፣ ልጅነቷን የበላ፣ ወጣትነቷን የበላ፣ future ዋን የበላ በኢየሱስ ስም ሶስት ጊዜ ጩውና ውጣ ነው ያልኩ። ሶስት ጊዜ ጩውና ውጣ። ሶስት ጊዜ ጩውና ውጣ በኢየሱስ ስም። ቶሎ በል፣ ቶሎ በል፣ ቶሎ በል፣ ጩውና ውጣ። ወደ አይምሮ እንዳትመልሳት በጌታ በኢየሱስ ስም አዝዣለሁ። ወደ አይምሮ እንዳትመልሳት ሶስት ጊዜ ጩውና ልቀቃትና ሂድ። በረከቷን ለቀ፣ ጨጓራዋን ለቀ፣ አይምሮዋን ለቀ፣ ዘሮቿን ለቀ። ብዙዎችን ድሃ ያደረግክ፣ ብዙዎችን የገደልክ፣ የብዙዎችን ትዳር ያፈረስክ፣ ዘመን ያስቆጠርክ በጌታ በኢየሱስ ስም አዝዣለሁ። ቶሎ በል፣ ቶሎ በል፣ ቶሎ በል። ወደ አይምሮ ሊመልሳት፣ ወደ አይምሮ ሊመልስ አያለሁ በመንፈሴ። ወደ አይምሮ ሊመልሳት ነው ማየው። አንቺ ሴት ነፃ መውጣት አለብሽ። ላንቺና ለዘሮችሽ ነፃ መውጣት ይሆናል። ነፃ መውጣት አለብሽ በጌታ በኢየሱስ ስም። ስም እየጠራሁ እየተናገርኩኝ ነው። በጌታ በኢየሱስ ክርስቶስ ስምና ስልጣን ልቀቃትና ውጣ። እሳት፣ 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 እሳት ለቅቄብሃለሁ። እሳት ለቅቄብሃለሁ። ከራስ ፀጉር እስከ እግር ጥፍር ድረስ እሳት ለቅቄብሃለሁ። ጨርቋ እሳት ይሁንብህ። የረገጥከው ሴራሚክ እሳት ይሁንብህ። አየሩ እሳት ይሁንብህ። ቤቱ እሳት ይሁንብህ። አካባቢ እሳት ይሁንብህ። በኢየሱስ ስም ወግቻለሁ። የጨለማ ኃይል ስለሆነ ነው። የሉሲፈር ኃይል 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 ነው። በህልሟ እየመጣ ከሞቱ ሰዎች ጋር የሚያሳድራት፣ ሊወስዳት የሚፈልግ አደጋ ጣይ መንፈስ ነው። ወገኖቼ፣ እግዚአብሔር አምላክ ምስክሬ ነው። የዚህ ሴት ነፃ መውጣት የእናንተ ሁሉ በረከት ነው የሚለቀቀው። Because እቺ ሴት ስትፈታ የብዙ ሰው በረከት ይፈታል። ኢየሱስ ያድናል። እግዚአብሔር አምላክ ምስክሬ ነው። ሊገላት የሚፈልግ አደጋ ጣይ መንፈስ ነው። የሞቱ ሰዎች እያሳየ እያሳየ ከልጅነት ጀምሬ አሳድጊያታለሁ የሚል እግዚአብሔር አምላክ ይናገረኛል። በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም come out። ውጣ ነው ያልኩ። ውጣ። እኔ አልለቅም እንደሌላው አገልጋይ እንዳልመስለ። ውጣ ከተባልክ መውጣት ነው። በኢየሱስ ስም ጩውና ውጣ። በኢየሱስ ስም ጩውና ውጣ። በኢየሱስ ስም ጩውና ውጣ። ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል። አየሩ እሳት ይሁንብህ። የምተነፍሰው አየር እሳት ይሁንብህ። የረገጥከው ሴራሚክ እሳት ይሁንብህ። የለበሰችው ልብስ እሳት ይሁንብህ። በክርስቶስ ኢየሱስ ስም አዛለሁ። ጣላትና ውጣ። ጣላት፣ ጣላትና ውጣ። ጥለሃት ውጣ። ጥለሃት ውጣ። ጥለሃት ውጣ በኢየሱስ ስም። Yes. ጥለሃት ውጣ ነው ያልኩ። ለአንድና ለመጨረሻ ጊዜ አዛለሁ። አጋንንትም ከሰው ውስጥ በታላቅ ድምፅ እየጮኹ ይወጡ ነበር ተብሎ በእግዚአብሔር ቃል ተጽፏል። አጋንንቶች በጩኸት ነው የሚወጡት። በጌታ በኢየሱስ ስም የማትችለውን ስም ጠርቼብሃለሁ። የኢየሱስን ስም ጠርቼብሃለሁ። ሰውነቷን ጥለሃት ውጣ ነው ያልኩ። ጥለሃት ውጣ፣ ጥለሃት ውጣ፣ ጥለሃት ውጣ፣ ጥለሃት ውጣ። Go, go። አታጓራ፣ አታጓራ፣ አታጓራ። ውጣ። ማን አንተ? ተናገር። ማን አንተ? ተናገር። ማነህ? ማነህ? ምንድን ነው ያደረከው በዘሮቿ ላይ? አታጓራ፣ አታጓራ፣ ተናገር። ምንድን ነው ያደረከው ዘሮቿን? ምንድን ነው ያደረከው? ምንድን ነው ምስህ? በጌታ በኢየሱስ ስም ተናገር፣ ተናገር፣ ቶሎ በል። በኢየሱስ ስም አዝዣለሁ። ወደ አይምሯ ልትመልሳት ትፈልጋለህ። በኢየሱስ ስም አዝዣለሁ። በኢየሱስ ስም አዝዣለሁ። ቀጥል፣ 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 ቀጥል። አታጓራ፣ ቀጥል ያልኩ።
ቀጥል፣ ቀጥል። ወይኔ ይላል፣ ወይኔ ይላል፣ ተያዝኩ ይላል። ቀጥል፣ ቀጥል፣ ቀጥል። በእግዚአብሔር ጣት ይዣለሁ። ቀጥል። ወይኔ ይላል፣ ወይኔ ይላል፣ ተዋረድኩ ይላል። ምንድን ነው ያደረካት? ተናገር። ምንድን ነው ያደረካት? አሳድጊያታለሁ የምትል ቀጥል፣ ተናገር። በክርስቶስ ኢየሱስ ስም አዝዣለሁ። ቶሎ በል፣ ቶሎ በል። አንደበቷን ክፈት፣ አፏን ክፈት፣ አፏን ክፈት፣ አፏን ክፈት። ቶሎ በል። እ እ ቀጥል ነው ያልኩ፣ ቀጥል ነው ያልኩ። ወይኔ ይላል። ቅዱሳን ጸልዩ ከኔ ጋር። አፍርሱ፣ እሳት ልቀቁበት፣ እሳት ልቀቁበት። ልቀቅ ነው ያልኩ። ዘመኗን አትበላም፣ ወጣትነቷን አትበላም፣ ልጅነቷን አትበላም፣ ሕይወቷን አትበላም፣ ትዳሯን አትበላም። በኢየሱስም ልጆቿን አትበላም። ከንቱ አታደርጋትም፣ ብሯን አትሰልብም። አሳድጌያለሁ ትላለህ። አማረች። በጌታ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። አሜን ይላል። ታውቃላችሁ፣ በክርስቶስ ኢየሱስም ወደ አይምሮ እንዲመለስ አዛለሁ። በጌታ በኢየሱስም ወደ አይምሮ ተመለስ። Hello, hello፣ ይሰማል?
አቤት አቤት። አዎ ይሰማኛል።
ምንድን ነው የሚሰማሽ ነገር ስጸልይ?
ደስታ ነው የሚሰማኝ።
ሰውነትሽ ላይ ምን አይነት ምልክት ይታይሻል?
የማንቀጥቀጥ ምናምን።
የማንቀጥቀጥ። ነፃ መውጣት ትፈልጊያለሽ? ማን ነው ስምሽ?
እኔ አማረች ነፍሴን አውቃል። ያ የምትናገረው ነገር ሁሉ ትክክል ነው። ከዚህም በፊት አንዳንድ ነገር ስለምሰማ።
ስምሽ ማን ነው?
አማረች።
ነፃ መውጣት ትፈልጊያለሽ?
ያው እፈልጋለሁ። በጣም በጣም ነው፣ እኔ በጣም ነው የምፈልገው።
ቀኝ እጅሽን ዘርጊ።
እሺ።
በዚህ እጅ ላይ በይ፣
በዚህ እጅ ላይ
የእግዚአብሔር እሳት አለ በይ።
የእግዚአብሔር እሳት አለ።
ከሰይጣን ጋር
ከሰይጣን ጋር
ምንም አይነት ኪዳን
ምንም አይነት ኪዳን
የለኝም በይ።
የለኝም።
ኪዳን ይፍረስ በይ።
ኪዳን ይፍረስ።
አልፈልግህም በይ።
አልፈልግህም።
ቤቴን ልቀቅና ውጣ በይ።
ቤቴን ልቀቅና ውጣ።
አይምሮዬ ልቀቅና ውጣ በይ።
አእምሮዬን ልቀቅና ውጣ።
በኢየሱስ ስም አዝዣለሁ ብለሽ ቀኝ እጅሽን ግንባርሽ ላይ ጫኚ።
በኢየሱስ ስም አዝዤብሃለሁ።
በኢየሱስ ስም ልቀቃትና ውጣውን። Go፣ ውጣ፣ ቶሎ በል፣ ውጣ፣ ቶሎ በል፣ ውጣ፣ ቶሎ በል። አንድ ጊዜ ጩውና ውጣ። ኪዳን ፈርሷል። አልፈልግህም ብላለች። በጌታ በኢየሱስ ስም መሐላ ፈርሷል። አሁን ልቀቃትና ውጣ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ውጣ። In Jesus name. Yes, thank you, Holy Spirit. Thank you, Jesus. Thank you, Jesus. You are free. You are free. ነፃ ወጥተሻል።
አሜን።
ነፃ ወጥተሻል።
አሜን።
ነፃ ወጥተሻል።
አሜን።
ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ቅዱሳን ለእግዚአብሔር ክብር አምጡ። ኢየሱስ ክርስቶስ ጌታ ነው። ታውቃላችሁ፣ አንድ ትልቅ ምስጢር በዚህ አጋጣሚ ልንገራችሁ። ሰዎች ከመናፍስቱ ዓለም ጋር ኪዳን ከገቡ በአጋንንትና በግለሰቡ መካከል ያለው መሐላ ካልፈረሰ በስተቀር አጋንንት ሰውየውን ላይለቀው ይችላል። ይህን ነገር መርሳት የለባችሁ። ከ15 ደቂቃ በላይ ነው አጋንንቱ ያታገለን። በደንብ አስተውሉ። ኢየሱስ ክርስቶስ ጌታ ነው። Already መንፈሱ አሁን ጮሆ አንድ ጊዜ ወጥቷል። ኢየሱስ ክርስቶስ ጌታ ነው። ስምሽ ማን ነው?
አማረች።
እስኪ የጌታ መንፈስ የሚናገርሽ ነገር ሁሉ ትክክል ነው?
ሁሉም ትክክል ነው። ሁሉም ትክክል ነው። ወጣትነት ልጅነት የሚጫወትብኛል። በቃ በጣም ብዙ ብር አገኛለሁ። በቃ የት እንደ በቃ ወሩ ሲደርስ አጀንዳው ሌላ ነው። ወይ ቤተሰብ ጋር ሰው ተጣልቶ፣ ወይ መኪና ወይ ባጃጅ ገጭቶ፣ ወይ የሆነ ነገር በቃ አንድ 40,000 ብር ወይ 30,000 ብር እንደዚህ ወጪ የሚያስወጣኝ ነገር በጣም ይፈልጋል እና እንደዛ እንደዛ በጣም ነው የሚያንከራትተኝ። እና ብዙ ጊዜ ደግሞ ተነግሮኛል። አንዳንድ ስጸልዩልኝ ምናምን ሶስት ቦታ ነው እንደዚህ እያስጠነቁሉብሽ፣ ምንም አይችሉሽም ምናምን፣ ፈርሷል ስራቸው ምናምን። በቃ እኔ ጸሎት ላይ አምናለሁ፣ እሄዳለሁ። አጋጣሚ ከዚህ ብዙ ጊዜ ውጭ ሀገር ነው የማሳልፈው፣ ግን በሄድኩት አጋጣሚ ከጌታ ጋር መሆን ስለምፈልግ አንዳንድ ቃል ለእኔ ነው እንትን ብሎ ቶሎ የሚመጣልኝ። ብቻ ብዙ ጊዜ ሰምቻለሁ። በቃ በጣም እንደው እንደዚህ ደም ግባትሽን እያየ የምናደድብሽ አለ ምናምን ብሎ ተናግሮኛል። በጣም የጌታ ሰው እና እንደዛ እውነት ነው። ምንም ነገር የተጨመረ ነገር የለም። እኔ ያለው ነገር ነው የነገርከኝ።
ከሞቱ ሰዎች ጋር ነው የምታድሪው?
ጆሮ ያለው ይስማ። አሁን ጆሮ ያለው ይስማ ነው። ጆሮ ከሌለው ምንም ማድረግ አይቻልም። እኔ ሰው እንዴት እንደሚያስብ እኔ ግራ ነው የሚገባኝ ለራሴ።
ከሞቱ ሰዎች ጋር ታድሪያለሽ ብዙ ጊዜ?
አዎ፣ የሞቱ ሰዎች ይመጣሉ። እንደዚህ ሰፈር ውስጥም ወይ የሆነ በቃ ቤተሰብ የሆነ የሞተ በቃ ዝም ብለው ይመጣሉ። እኔ ጸልያለሁ፣ እግዚአብሔር ወይ ሌላ ምንድን ነው ምናምን እላለሁ እና በቃ ይመጣሉ። ብቻ እኔ እንቅልፍ አልተኛም፣ ዳራ እንቅልፍ በቃ በዚህ ሰሞን ራሱ
ከዚህ ቀን ጀምሮ ከዚህ ቀን ጀምሮ በኢየሱስ ስም በረከትሽ የተለቀቀ ይሁን።
አሜን።
ጨለማ ለዘላለም ከዘርሽ ላይ ተሰበረ ይሁን።
አሜን።
ሟርታቸው ድግምታቸው ለዘላለም የተሰበረ ይሁን።
አሜን።
በጌታ በኢየሱስ ስም ነፃ ወጥተሻል።
አሜን። አሜን።
እንወድሻለን። ተባረኪ። ወደ በኋላ ደውይልኝ፣ ጸልይልሻለሁ።
እሺ፣ ችግር የለውም። እሺ፣ አንተም ማንሳት
Okay፣ ኢየሱስ ክርስቶስ ጌታ ነው። በጣም ብዙ ሰዎች ፎቶ እየላኩ ነው የሚገኘው በዚህ ሰዓት። እግዚአብሔር አምላክ የተባረከ ይሁን። South Africa ይታየኛል። በጣም ከብዙ ሰዎች ላይ ብዙ ነገር እየወጣ ነው። South Africa እዩ ምን እንደሚወጣ ከሰው ውስጥ። እግዚአብሔር በስራ ላይ ነው። የመናፍስቱ ዓለም አሰራር እየፈረሰ ነው። አጋንንቶች እየወጡ ነው። ክብር ለመንፈስ ቅዱስ ይሁን። እንደዚህ ለሚልኩ ሰዎች ቀጥታ እኔ ደውላለሁ። ይሄ የ South Africa ስልክ ነው። ኢየሱስ ክርስቶስ ጌታ ነው። ጸልያለሁ። እግዚአብሔር ታላቅን ነገር ያደርጋል። አሜን። South Africa ልደውል ቀጥታ፣ ቀድሜ እሱን ስላየሁት ማለት ነው። ዛሬ ነግራችኋለሁ። እኔ ከደመና ውስጥ የወጣ እጅ አይቻለሁ ብያችኋለሁ። This is Prophet Josie። እኔ እግዚአብሔር ባሪያ ነኝ። እግዚአብሔር አምላክ በኢየሱስ ስም ቀንበራችሁን ይሰብራል። ለብዙዎቻችሁ ነፃ የምትወጡበት ምሽት ይሆናል። ክብር ለመንፈስ ቅዱስ ይሁን። South Africa እየደወልኩኝ ነው። ማጋዲ ካባሶ ብራዲያኖስ ringing እያለ ነው። እሺ፣ ሌኬቤ ሳካባንዶ ሲክ አባርዴኔ ሜሶ ብራሃዲያኖስ። ምርኳችሁ ይመለሳል። ቀንበር ይሰበራል። አጋንንቶች ለቋችሁ ይሄዳሉ። ጸሎት አለ። እየወጣችሁ ያላችሁ ሰዎች እንዳትታለሉ፣ እንዳትወጡ። Because finally ከራስ ፀጉር እስከ እግር ጥፍራችሁ በክርስቶስ ደም እንድትሰወሩ የንስሐ ጸሎት አለ ምጸልየው። Hello፣ ሰላም ላንቺ ይሁን የኔ እህት።
ሰላም ላንተ ይሁን Prophet።
ሁሉ መልካም፣ ሁሉ ሰላም።
እግዚአብሔር ይመስገን።
ምንድን ነው ጌታ ያደረገልሽ? ምንድን ነው የላክሽልኝ ፎቶ?
መጀመሪያ ውሃ ይዛችሁ ጸልዩ ስትል ውሃ ይዤ ስጸልይ ነበር።
እሺ።
ሻወር ቤት ገባሁ፣ በጣም አጨናነቀኝ። ከዛ መኝታ ቤት ገባሁና ከወደቅኩ በኋላ ራሴን ስቼ ነበር። ከዛ ነቃው እንደገና ስነቃ ይሄን ነገር አወጣ ከውስጤ ማለት ነው። በዛ ላይ የ8 ወር እርጉዝ ነኝ። ራሴን መቆጣጠር አቃተኝ።
ኢየሱስ ክርስቶስ ጌታ ነው። Already ልክ ውሃውን የተጸለየበትን ውሃ ስትጠጪ ራስሽን ስተሽ ወደቅሽ መኝታ ቤት።
አዎ፣ መጀመሪያ ውሃን ይዤ በቃ ከተቀመጥኩበት ሶፋ ላይ ተቀምጬ ነበር። ሻወር ቤት ገባሁ። ከሻወር ቤት በቃ ራሴን አቅቶኝ እንደገና መኝታ ክፍል ገባሁ። ከዛ መኝታ ክፍል ላይ ወድቄ አንድ 5 ደቂቃ እንትን ካልኩ በኋላ ተነስቼ ከዛ እሱን vomit አድርጎ አወጣኝ።
እየሰማችሁ ነው ቅዱሳን፣ ኢየሱስ ክርስቶስ ጌታ ነው። ሻወር ቤት ገባች፣ ከዛ አልቻለችም። የተጸለየበትን ውሃ ከጠጣች በኋላ መኝታ ቤት ገባች፣ ራሷን ስታ። ብዙ ሰዎች ራሳቸውን ስተው ይወድቃሉ፣ delivered ይሆናሉ። Already ማንም ሰው እጅ አይጭንባቸውም። መንፈስ ቅዱስ እጅ ይጭንባቸዋል። መንፈስ ቅዱስ ከአጋንንት አሰራር ነፃ ያወጣቸዋል ብዬ እየተናገርኩ ነበር። ክብር ለመንፈስ ቅዱስ ይሁን። 5 ደቂቃ ሙሉ ራሷን ስታ ከወደቀችበት ስትነሳ አሁን ያሳየኋችሁን ፎቶ vomit አደረጋት፣ ወጣ ከውስጧ ማለት ነው። አባት ሆይ፣ አሁን ነፍሰ ጡር ነሽ?
አዎ።
በማህፀንሽ ውስጥ ያለው ወንድ ይሁን ሴት አውቀሻል?
አላወኩም።
አላወቅሽም።
Can I prophesy?
አሜን።
Can I prophesy? ልተንብይ ወይ? በማህፀንሽ ውስጥ ወንድ ይሁን ሴት ያለውን ጽንስ ታውቂያለሽ አልኩሽ።
አላወቅኩም።
Can I prophesy?
እግዚአብሔር ሰው።
እ?
Yes.
አባት ሆይ፣ በኢየሱስ ስም ምርኮ በጠቅላላ የተመለሰ ይሁን።
አሜን።
ቀንበር ሁሉ የተሰበረ ይሁን።
አሜን።
እጅ ክብር፣ እሳት፣ መንፈስ በሷ ላይ ይምጣ። ደጆች ላይዘጉ በፊትሽ ይከፈቱ።
አሜን።
በጌታ አማጋዱሲ አማይ ከመሲላ ወርደፋ ሺ ከአማይ ከመሲላ ዶይ ከበሲ ከባንዶስ። አባቴና አምላኬ እግዚአብሔር ሆይ፣ ሳሙኤልም በማለዳ ተነስቶ የእግዚአብሔር ቤት በሮችን ከፈተ ተብሎ እንደተጻፈ በክርስቶስ ኢየሱስም በማኅፀኗ ውስጥ ያለ ብላቴና ከራስ ፀጉር እስከ እግር ጥፍሩ ድረስ በከበረው ደም የተሸፈነ ይሁን።
አሜን።
ለትውልድ ለቤተ ክርስቲያን እግዚአብሔር ሆይ ስጦታ አድርገ እግዚአብሔር ሆይ ልጅን ስለምትሰጣት አመሰግንሃለሁ።
አሜን።
ብላቴናው ለምድራችን በረከት ስለሚሆን አከብረሃለሁ።
አሜን።
በኢየሱስ ስም ይህ ጽንስ በደም የተሰወረ ይሁን። ክብር፣ እሳተ፣ መንፈስ፣ ኃይል በብላቴናው ላይ ይቀመጥ። እጅህ በእሱ ላይ ይቀመጥ። በጌታ በኢየሱስ ደም ሰወርኩት። ጨለማ እንዳይሰለጥንበት፣ ክፉ እንዳይሰለጥንበት፣ አውሬው እንዳይሰለጥንበት በናዝሬቱ ጌታ በኢየሱስ ደም ሰውሬዋለሁ። በመጨረሻው ዘመን ቤትን የሚያጠራ፣ መንግስትን የሚሰብክ፣ የሚያገለግል፣ የተቀባ፣ አይኖቹ የተከፈተ ነቢይ እንዲሆን በኢየሱስ ስም ጸለይኩኝ። በኢየሱስ ስም ጸለይኩኝ። መጋባይ ባሹብራዲ ከማሶብራቲያኖስ ኤልባይ ከማሲላ ሪባ ባባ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 ሴ ሪባ ባባባባባባያ ማርዶኮሞ ሶብራቲያኖስ አካባያ ቤክሬዴኔሜ ሶብራቲ ከማ ሶብራሃቲያኖስ። በጌታ በኢየሱስ ስም የማርያምን ሰላምታ ሰምታ በኤልሳቤጥ ማኅፀን የነበረው መጥምቁ ዮሐንስ ልጅ በጌታ በኢየሱስ ስም ብላቴናው በጽንስ ውስጥ እንደዘለለ አሁን የእግዚአብሔር መንፈስ ባንቺ ላይ ሲመጣ ያለው፣ አደገኛ የሆነ መንፈስ ቅዱስ እሳት ባንቺ ላይ ሲመጣ ያለው፣ በናዝሬቱ ጌታ በኢየሱስ ስም የመለኮት ኃይል ባንቺ ላይ ሲመጣ አያለው።
አሜን።
በጌታ በኢየሱስ ስም እሳት ባንቺ ላይ ሲመጣ ያለው።
አሜን።
ረባሺ ከአማንዶ ሲብራሃዲ ከባርዶኖሞ ሶብራሃዲያኖስ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክ የራስሽን ነገር ሲሰጥሽ አያለው።
አሜን።
እግዚአብሔር አምላክ ክርክር አያለው፣ ክርክር አያለው፣ ጥያቄ አያለው በሰው ሀገር በስደት። ጌታ ኢየሱስ መባረክን እባርካታለሁ፣ ደጆችን በፊቷ ከፍታለሁ፣ ጥቂቱን ነገር አበዛለሁ ብለህ ንገራት አለኝ። ጥቂቱን የቢዝነስ ማዕከል እግዚአብሔር አምላክ ሲያሰፋው ታላቅ ሲያደርገው አያለው።
አሜን።
ምን እንደሆነ አላውቅም። እግዚአብሔር አምላክ የምትባረክ መልካም ሴት ያሳየኛል። እግዚአብሔርን የምትወድ የምትፈራ ሴት፣ ሳራ የምትባል ሴት አያለው።
አዎ፣ ሳራ ነኝ።
ሳራ ነሽ አንቺ። ኢየሱስ ያድናል። ውይ ኢየሱስ ጌታ ነው። በጌታ በኢየሱስም በጣም ትንሽዬ ቢዝነስ አያለው፣ ነገር ግን እግዚአብሔር አምላክ ወደ ትልቅ ነገር ሲያሳድገው አያለው። ከዚህ ቀን ጀምሮ መባረክን እባርካታለሁ፣ ደጆችን እከፍታለሁ። እግዚአብሔር አምላክ በኢየሱስም እጄን በእሷ ላይ አከብዳለሁ አለኝ። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ጨለማ ከዘመንሽ ላይ የተነሳ ይሁን። አውሬው የተወጋ ይሁን። ክፉ መናፍስቶች የታሰሩ ይሁኑ። ኃይላት ስልጣናት የታሰሩ ይሁኑ። In Jesus name ባርኬሻለሁ። ኢየሱስ ያድናል። አሜን።
አሜን።
ተፈጸመ።
አሜን።
መልእክት ካለሽ እድል እሰጥሻለሁ ሳራ።
መልእክት በጣም ነው የምወድ እግዚአብሔር ሰው፣ እግዚአብሔር ዘመኑን ባርክ።
አሜን። Thank you so much.
አዎ፣ ጥቂት ቢዝነስ ነው ያለው። ስራ ልጀምር እያሰብኩ ነበር። ክርክር እውነት ነው፣ ከጎረቤቶቼ ጋር ነው።
ኢየሱስ ያድናል። Okay. ኢየሱስ ያድናል።
አሜን።
እግዚአብሔር ከአንቺ ጋር ነው። እግዚአብሔር ታላቅን ነገር ያደርግልሻል።
አሜን።
ዘመንሽ ይባረክ። የኔት እንወድሻለን። ሰላም ሁኚ። ለሌላ ሰው ደግሞ እድል ልስጥ።
እሺ፣ ተባረኪ። ቻው። እሺ፣ ሌላ ደግሞ የላኩ ደግሞ check እናርግ። ይሄ ከእህቴ አሁን የተላከው ነው። ይሄ ነው የወጣው። በጣም የሚገርም ነገር ነው የወጣው ከውስጧ። ኢየሱስ ክርስቶስ ጌታ ነው። እያያችሁት ነው። ክብር ለጌታ ስጡ። ክብር ለመንፈስ ቅዱስ ይሁን። ሌላ ደግሞ እኒህ በጣም ብዙ ሰው ዛሬ ነፃ ወጥቷል። የብዙ ሰው ቀንበር በኢየሱስ ስም ተሰብሯል። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ብቸኛ አዳኝ ነው። መዳን በሌላ በማንም የለም። ሌላም ይታየኛል። በጣም ብዙ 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 ነገር ሰው እየላከ ነው። ክብር ለኢየሱስ ይሁን። Oh Lord Jesus አመሰግንሃለሁ። ክብር ለአንተ ብቻ ይሁን የኔ ወዳጅ፣ ተባረክልኝ። ተባረክ መንፈስ ቅዱስ። በጣም ብዙ ሰው ብዙ ነገር ልኳል። ኢየሱስ ጌታ ነው። Oh my goodness፣ ምንድን ነው ይሄ ደግሞ? በኢየሱስ ደም Jesus, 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 Jesus። ይሄ ደግሞ በኢየሱስ ስም የሆነ አውሬ የሚመስል ነገር ነው የወጣው። ተመልከቱ። የሆነ አውሬ የሚመስል ነገር ነው የወጣው በጌታ በኢየሱስ ክርስቶስ ስምና ስልጣን። እያያችሁ ነው ቅዱሳን፣ እያያችሁ ነው፣ እያያችሁ ነው፣ እያያችሁ ነው። አቤት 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 አቤት! የሆነ አውሬ የሚመስል ነገር ነው የወጣው በጌታ በኢየሱስ ደም። Oh Jesus፣ አባት ሆይ ክብር ላንተ እንሰጣለን፣ ክብር ላንተ እንሰጣለን፣ ክብር ላንተ እንሰጣለን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። እደውላለሁ። ይሄም የአረብ ሀገር ስልክ ነው። እደውላለሁ። እያንዳንዱን እንደዚህ የላኩልኝ ሰዎች እየደወልኩ እያገለገልኳቸው ነው። እየጠራ ነው። ኢየሱስ ያድናል። ኢየሱስ ያድናል። Hello፣ ሰላም ላንቺ ይሁን የኔት። ይቆራረጣል ድምፅሽ። Hello፣ ይቆራረጣል አይደል? ድምጿ ይሰማችኋል? ይሰማል ድምጿ? Hello፣ እሺ፣ ልንሰማሽ አልቻልንም። እዘጋዋለሁ። ለሌላ ሰው ጋር ደውላለሁ። በጣም ብዙ ሰው ነው የላከልኝ። በጣም ብዙ ሰው ከምነግራችሁ በላይ። የአሜሪካ ስልክ ይታየኛል። የአሜሪካ ቁጥር አያለው። እንዲህ አይነት ነገር ነው የወጣው። እዩ እዩ። በጣም ብዙ ሰው ነፃ እየወጣ ነው። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ይሄም የአሜሪካ ቁጥር ነው የሚታየኝ፣ የአሜሪካ አገር ነው። እደውላለሁ እዚህ ስልክ ላይም። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። እየደወልኩኝ ነው። ባጋሎ ሲካባር ዴኔሜሶ ብራሃላቦ ጂባባባባባያ ኢልቫኖስ ማሃዲ ካባሶ ብርሃዲያኖስ የህዝብ ምርኮ ይመለስ። ሻሎም ሻሎም ሻሎም፣ እንደምን የኔ ወዳጅ? የምትደውሉ ሰዎች ትንሽ ታገሱ። ሁሉ መልካም፣ ሁሉ ሰላም፣
እግዚአብሔር ይመስገን አለን። ሁሉ ሰላም ነው።
እግዚአብሔር ይባረክ። ምንድን ነው የሆነው? እስኪ ትንሽ ነገር በለን እስኪ። ምንድን ነው ከውስጥ የወጣው?
ያው አጋጣሚ ተኝቼ ነበር እና notification ሲደርሰኝ ከፈትኩትና ጸሎት ማድረግ ጀመርኩኝ ማለት ነው። ከዛ በኋላ ጸሎት እያደረኩ እያለ በቃ እንደ መንቀጥቀጥ ነገር አደረገኝና specially ደግሞ ይሄ የግራ ጉልበቴ ላይ አንቀጠቀጠኝ። ከዛ ወዲያው ደግሞ picture ኡ ላይ እንዳየኸው እንደ ትውከት የሚመስል ነገር ማለት ነው አስታወከኝ። ከዛ በኋላ ደግሞ በሩጫ ወደ ሽንት ቤት ሄጄ ሽንት ሸናው ማለት ነው።
የሚገርም ነው። አባቶይ እስቲ እኔ እናንተ እንወራረድና እግዚአብሔር ምን ያደርግልህ?
እግዚአብሔር አሁን ባለቤቴ እርጉዝ ነች እና የሆነ የልጁ ያለበት ሁኔታ position ጥሩ አይደለም እና እንዲስተካከል ያን እግዚአብሔር እንዲያደርግልኝ እፈልጋለሁ።
ከዚህ ሌላ ከባድ ነገር እንዲሆን የምትፈልገው? ይሄ ቀላል ነው። በኢየሱስ ስም ተስተካከለ። ከዚህ ሰከንድ ጀምሮ በማህፀኗ ውስጥ ያለች ልጅ በኢየሱስ ስም ትስተካከል። በኢየሱስ ስም ይስተካከል። In Jesus name አስተካክያለሁ። ሌላ እንወራረድ፣ እኔ እናንተ እንወራረድ። መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔር የእስራኤልን ምርኮ በመለሰ ጊዜ ህልም ህልም እንጂ እውን አልመሰለኝም አለ ባሪያው። ህልም የሚመስል እውን የማይመስል ነገር እጅ በአፍ የምትጭንበትን ነገር እግዚአብሔር በሕይወት እንዲያደርግ እኔ እናንተ እንወራረድ። ኢየሱስ ያድናል።
አሜን አሜን።
ምን ይሁን ንገረኝ። ከባድ ነገር ጠይቅ።
አዎ፣ የጤናም ጉዳይ አለ።
በኢየሱስ ስም ነፃ ወጥተሃል።
እንዳልመረጥ።
በኢየሱስ ስም ነፃ ወጥተሃል። በኢየሱስ ስም ነፃ ወጥተሃል። በኢየሱስ ስም ነፃ ወጥተሃል። አሁን minor ይሄ በጣም ትናንሽ ነገር አትጠይቀኝ። አሁን ይኸውልህ እግዚአብሔር ቀርቦ ሳለ ፈልጉት ተብሎ በእግዚአብሔር ቃል ስለተጻፈ ትልቅ ነገር የማይሆን ነገር ከዛ እኔ ቀን አስቀምጥልሃለሁ። በ21 ቀን ውስጥ የሚፈጸም ነገር ነው የምነግርህ። አሁን በ21 ቀን ውስጥ ካልሆነ እኔን አደባባይ live ውጣና ሐሰተኛ ነብይ ነው ብለህ ከሰሰኝ። በ21 ቀን የሚሆን ነገር ነው አሁን የምነግርህ። ምን ይሁን? እግዚአብሔር ምን ያድርግ?
ያው እግዚአብሔር የፈቀደው በቃ እሱ እንዳለው ቢሆን ደስ ይለኛል። እኔ ብዙ ነገር ነው የምፈልገው ከእግዚአብሔር እና ግን እግዚአብሔር እንዳለው ራሱ በቃ በቃሉ እንዲያደርግ እፈልጋለሁ።
ስለዚህ በልብ ውስጥ ያለውን ነገር ይፈጽም ጌታ።
አሜን። አዎ ይፈጽም።
አባት ሆይ ደጆች ይከፈቱለት፣ መባረክን ባርከው።
አሜን።
በኢየሱስ ስም ቀንበር ከዘመኑ ይሰበር። የትኛውም የበሽታ ጥያቄ በኢየሱስ ስም ምላሽን ስላገኘ አመሰግናለሁ። 21 ቀኑ የተአምራት ቀን ይሁንለት። የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እኔ ቃል አውጥቻለሁ። ከራስ ፀጉር እስከ እግር ጥፍሩ በከበረው ደም የተሰወረ ይሁን። የሚቋቋመው የሚወረወር ጨለማ፣ ፍላጻ፣ ቀስቶች ሁሉ ይሰበሩ ይሰበር። የዮሴፍ ቀስት እንደ ጸና ቀረ ተብሎ እንደተጻፈ ነገር ሁሉ ጸንቶ እንዲቀር እኔ ባሪያ በኢየሱስ ስም ቃል አውጥቻለሁ። 21 ቀን የተአምራት ቀን ይሁንለት። ታስቦ ታይቶ ታልሞ የማይታወቅ በረከት በኢየሱስ ስም ይገናኘው።
አሜን አሜን አሜን። በኢየሱስ ስም አሜን።
መጽሐፍ ቅዱስ ላይ በጣም የምወደውን ቃል ልነግርህ ነው። የኢዮብን መጽሐፍ ስታጠና እግዚአብሔር ምዕራፍ 42 ላይ መጣና ኢዮብን እንደዚህ አለው። ምዕራፍ 42 ላይ መጣና ስለ ወዳጆች ጸልይ አለው። ወዳጅ የተባሉ ሰዎች ወዳጅ አይደሉም፣ ክፉ ናቸውና አልፋዝ ትላንትና በመከራው ቀን ሲሳለቁበት የነበሩ፣ በቁስሉ ላይ ሕመም ሲጨምሩ፣ ሲያሳዝኑ፣ ልቡን ሲያደሙ የነበሩ ሰዎች ናቸው እና አልፋዝ ወዳጅ የሚባሉ ሰዎች አይደሉም፣ ውድቀቱን የሚፈልጉ ሰዎች ናቸው። እግዚአብሔር መጣና ለነዛ የኢዮብን ውድቀት ለሚጠባበቁ ሰዎች ግድ የለም ጸልይላቸዋል። ኢዮብም ይልና ስለ ወዳጆቹ በጸለየ ጊዜ እግዚአብሔር የኢዮብን ምርኮ ሁለት እጥፍ አድርጎ መለሰለት ይላል። ኢየሱስ ያድናል።
አሜን።
እግዚአብሔር አምላክ በጌታ በኢየሱስም ኢዮብ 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 የእግዚአብሔር ሰው ነው። ኢዮብ ማጉባ አዳይ ከመሲላ አባርዶኖስ ማጉባ ሺላ አባርዴ እ እ
በኢየሱስ ስም አሜን። አዎ ስሜም ኢዮብ ነው።
ያንተም ስም ኢዮብ ነው።
አዎ።
ኦ ኢየሱስ ጌታ ነው። እኔ ስለ መጽሐፍ ቅዱስ ኢዮብ እየተናገርኩ ነው። አይገርምም? መንፈስ ቅዱስ እግዚአብሔር እኮ ይኸውልህ በስራው ትክክል ነው። አየህ፣
አሜን። አዎ
ሁለት እጥፍ ምርኮ በጌታ በኢየሱስም መለሰለት ይላል። ረጅም ዕድሜ አጠገበው ይላል። እግዚአብሔር አምላክ ኢዮብን ጎበኘው ይላል። በሮች በፊቱ ተከፈቱ ይላል። በጌታ በኢየሱስም እንደ እግዚአብሔር ነቢይ ቃል አውጥቻለሁ። 21 ቀን የተአምራት ቀናቶች በኢየሱስም ሆነው ተቆጠሩልህ።
አሜን።
ምርኮ የሚመለስበት፣ ቀንበር የሚሰበርበት፣ እስራት የሚበጣጠስበት፣ ደጆች የሚከፈቱበት በኢየሱስ ስም 21 ቀን የተአምራት ቀን በኢየሱስ ስም ሆኑልህ።
አሜን አሜን።
ተፈጸመ። In Jesus' name አሜን።
አሜን።
እንወድሃለን። ተባረክልኝ።
አሜን። እሺ ጆሲ አመሰግናለሁ። እግዚአብሔር አንተም ጸጋና ያብዛልህ።
አሜን አሜን። Thank you ኢዮብዬ፣ ተባረክ የኔ ወንድም። ቻው።
እሺ ጆሲ thank you። Okay።
ሌላ ሰው ጋር እንቀጥላለን። ሌላ ተአምራት የተደረገላቸው። ኧረ ዛሬ በጣም ብዙ ሰው ነው ነፃ የወጣው። ክብር አምጡ ለጌታ፣ ኢየሱስ ያድናል። ተመልከቱ፣ ሌላ ደግሞ ተልኳል። አሁንም እዩ እዩ፣ ኢየሱስ ያድናል። እዩ፣ ክብር ለመንፈስ ቅዱስ ይሁን። Look፣ ተመልከቱ፣ ክብር ለኢየሱስ ይሁን። ዛሬ እግዚአብሔር በስራ ላይ ነው። መንፈስ ቅዱስ በስራ ላይ ነው። ተመልከቱ ተመልከቱ። እሺ የአውሮፓ ስልክ ነው። +47 454 19 33 8 አውሮፓ ስልክ ነው። የአሁኑ ያሳየኋችሁ ፎቶ። እዚህ ስልክ ላይም እደውላለሁ እደውላለሁ፣ እየደወልኩኝ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁንለታ። ኢየሱስ ringing አይልም። I think ከ online ወጥተዋል ማለት ነው። Ringing አይልም፣ ringing አይልም። አትውጡ ከኦንላይን እንዳያመልጣችሁ የእግዚአብሔር እጅ።
ለዛሬ ምንም ችግር የለውም ይቅር። እኔ እንኳን አለሁ ይኸው እስካሁን ከሌሊቱ 9 ሰዓት ጀምሮ በአባቴ መንፈስ አልበላው አልጠጣው፣ ይኸው በፊታችሁ ነው ያለሁት። ክብር ለኢየሱስ ይሁን። አሰልቹ፣ አትድከሙ። እሺ፣ መንፈስ ቅዱስ በስራ ላይ ነው ያለው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። እሺ፣ ringing ነው የሚለው፣ አይነሳም። ሌላ ደግሞ ሌላ ፎቶ እንፈልግ። ሌላ ሰው፣ የተጎበኘ ሰው ሌላ። አቤት ጌታ ኢየሱስ፣ ምንድን ነው ይሄ ደግሞ? አቤት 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 አቤት፣ Jesus mighty name። ይሄ ደግሞ አውሬ የሚመስል ነገር ነው። በጌታ በኢየሱስ ደም እንደዚህ አይነት ነገር እሺ አላሳይም። ለእናንተ ለአይምሮም ጥሩ አይደለም። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ክርስቶስ ክብሩን ይውሰድ። መንፈስ ቅዱስ በስራ ላይ ነው። የአባቴ መንፈስ ተአምራትን እያደረገ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በጣም ብዙ ሰው ነው እየላከልን ያለው። የእግዚአብሔርን ማዳን እያዩ፣ እግዚአብሔር ጣልቃ እየገባ ቀንበር እየሰበረላቸው፣ እግዚአብሔር እየፈወሳቸው ነው። ይሄ የ666 የክትባት መንፈስ እየተመታ፣ አጋንንቶች እየጮሁ እየወጡ ነው ከሰው ውስጥ። ክብሩን ጌታ ይውሰድ። አንደራደርም። አሜን። እግዚአብሔር በሰጠን ዘመን የመናፍስቱን ዓለም መንግስትን destroy እናደርጋለን። እድል ፈንታ አንሰጠውም። የሉሲፈርን መንግስት እግዚአብሔር ይገስጸው። ኢየሱስ ክርስቶስ ጌታ ነው። ስራውን እናፈርሳለን፣ እቅዱን እናፈርሳለን፣ እናዋርዳለን፣ እናዋርዳለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። እኔ እንዲህ አይነት አውሬ ጌታ ኢየሱስን፣ ይሄ እኮ በቃ ምን አይነት ነገር ተነቃቅሎ ደም የሚመስል ደም ነገር አለው፣ የተነቃቀለ ነገር አለ። እኔ ምን እንደሆነ አላውቅም። እንግዲህ ጌታ ነው የሚያውቀው። ምን አይነት ነገር የሆነ ነገር ተበጣጥሶ ወጥቷል። በኢየሱስ ክርስቶስ ስምና ስልጣን ምንድን ነው ይሄ? አውሬ ነው። Jesus mighty name, Jesus mighty name፣ ኢየሱስ ክርስቶስ ስምና ስልጣን ላሳያችሁ። ምንድን ነው እንደዚህ አይነት ነገር? ተመልከቱ ቅዱሳን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ Jesus name። እሺ፣ እዚህ ስልክ ላይም ደውላለሁ። ክብሩን ጌታ ይውሰድ። እሺ፣ ይሄ ምንድን ነው? ይሄ ምንድን ነው? ምንድን ነው የወጣው? ተመልከቱ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ታዲያ በስራ ላይ አይደል ያለው? ጌታ ተአምር እያደረጋል። ከእነዚህ ሰዎች ጋር በአካል አልተገናኘንም። በተለይ አንዱ ሳውዝ አፍሪካ፣ አንዱ ካናዳ፣ አሜሪካ፣ ጀርመን፣ ጣሊያን፣ ፈረንሳይ፣ በአረብ ሀገር በተለያየ ምድር ነው እንግዲህ ህዝቡ ያለው። ተመልከቱ እንግዲህ ምን እንደሚወጣ ተመልከቱ ቅዱሳን ተመልከቱ። ክብሩን እግዚአብሔር ይውሰድ። እኔ እንደናንተው ሰው ነኝ፣ ምንም የማልጠቅም ባሪያ ነኝ ብያቸዋለሁ። ይህንን ያደረገ ማን ነው? ጌታ ኢየሱስ ክርስቶስ ነው። መንፈስ ቅዱስ አዳኝ ጌታ ነው፣ የሚያድን ነው። ሌላ መዳኛ መንገድ የለም። ብቸኛ አዳኝ ኢየሱስ ነው ብያቸዋለሁ። ኢየሱስ ክርስቶስ ጌታ ነው። Okay፣ እሺ፣ okay፣ ወደ አገልግሎት እመለሳለሁ። አንድ ነገር ከኔ ጋር እናድርግ። ሁላችሁንም በጌታ ፍቅር እወዳችኋለሁ፣ አከብራችኋለሁ። መቼም እግዚአብሔር እየሰራ ስላለው ነገር ምንም ዳውት እንደሌላችሁ አውቃለሁ። ወደ ብዬ ጌታ ኢየሱስ ዘመንሽን ይባርክ። ስላየሁሽ ደስ ብሎኛል። ማርታዬ ተባረኪ፣ ሜርሲ ተባረኪ። ጌታ ኢየሱስ ዘመናችሁን ይባርክ። አክሊለ ነው አክሊል የሚል ነገር አያለው። ሁላችሁንም ወዳችኋለሁ በክርስቶስ ኢየሱስ ፍቅር። ይኸውላችሁ ቅዱሳን፣ አንድ ነገር እንድናደርግ በጌታ ፍቅር ልጠይቃችሁ። በጌታ ፍቅር 600 ምናምን ሰው ይታየኛል። አሁንም share አድርጉ፣ ለሌላ ለብዙ ሰዎች እንዲደርስ አድርጉና ቤተ ክርስቲያን ተከላ ላይ ነው የምንገኘው። የባማ Holy Fire International ቤተ ክርስቲያን እንዳትቆም እንዳትተከል አጋንንት በኃይለኛ እየተቋቋማት ነው የሚገኘው። ይሄም ጦርነቱ ይሄ ትግል ደግሞ እኛ ላይ የከፈተው financial ነው። Because ቤተ ክርስቲያኗ ከተተከለች እንግዲህ ተመልከቱ፣ በዚህ በ live አገልግሎት ይሄን ያህል ሰው ነፃ ከወጣ፣ ከአጋንንት ከተፈታ፣ ሰዎች ከበሽታ ነፃ ከወጡ፣ እንዲህ አይነት prophecy ከተለቀቀ ተመልከቱ። ሰው ደግሞ ቤተ ክርስቲያን ተተክሎ በአካል ቤተ ክርስቲያን ከመጣ ሰዎች ምን ያህል የእግዚአብሔርን ማዳን በአይኖቻቸው ሊያዩ እንደሚችሉ ለእናንተ ማስረዳት አይጠበቅብኝም። በጣም simple ስለሆነ ማለት ነው። ስለዚህ እግዚአብሔር እየሰራ ነው። ለአንድ በጣም famous ለሆነ ታዋቂ አርቲስት እጸልያለሁ። እግዚአብሔር መገለጽ ስላሳየኝ ነው። እሺ፣ የምጸልይለት አርቲስት ቴዎድሮስ ካሳሁን ይባላል፣ ወይንም ቴዲ አፍሮ። ኢየሱስ ክርስቶስ ጌታ ነው። ለቴዲ አፍሮ እጸልያለሁ፣ ለቤቱ ጸልያለሁ፣ ለልጆቹ ጸልያለሁ። የጌታ መንፈስ አንድ የተደበቀ አጀንዳ ስላሳየኝ ነው። ነብሰ ገዳይ መንፈስ አይቻለሁ። እጸልያለሁ፣ prophecy እናገራለሁ ለቴዲ አፍሮ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ያንን prophecy ከመናገሬ በፊት በጌታ ፍቅር ልጠይቃችሁ፣ እኔን የምትወዱ አገልግሎቴን support ማድረግ የምትፈልጉ ሰዎች please በጌታ ፍቅር ልጠይቃችሁ፣ 50 ሰው 10 10 ሺህ ብር የሚችል 50 ሰው ወይንም 20 ምናምን ሰው ወይንም 30 ምናምን ሰው 10 10 ሺህ ብር ወይንም 5 5 ሺህ ብር መስጠት የሚችል ሰው ካለ ቤተ ክርስቲያኗን ተክለን አገልግሎታችንን በ church መጀመር እንችላለን። እና ይህን ነገር ማድረግ የምትፈልጉ ሰዎች፣ መርዳት የምትፈልጉ፣ ከኔ ጎን መቆም የምትፈልጉ ሰዎች በክርስቶስ ኢየሱስ ፍቅር ልጠይቃችሁ ፈልጋለሁ። አሁን እዚሁ ኦንላይን ላይ ቃል መግባት ትችላላችሁ። እንግዲህ ሰው ነፃ ሲወጣ ደስ የተሰኛችሁ፣ ይኸው vomit እያደረጋቸው ደም የሚመስል ነገር፣ የተበጣጠሰ አውሬ ነገር ከውስጣቸው እየወጣ እያያችሁ ነው። ይሄ የእግዚአብሔር እጅ ነው። እኔ ከመናገር ውጪ፣ ተናገር የሚለኝን ከመናገር ውጪ እኔ ልክ እንደናንተ ሰው ነኝ። ግን አንድ ሸክም ተሰጥቶኛል። እግዚአብሔር በሰጠኝ ዘመን የእግዚአብሔርን ነገር ለማገልገል ታጥቄ ተነስቻለሁ። ቤተ ክርስቲያን መትከል እፈልጋለሁ። ቤተ ክርስቲያንን ለመትከል ደግሞ አጋንንት በጣም challenge እያደረገኝ ነው። ቤተ ክርስቲያኗ እንዳትተከል ሰይጣን እየተጋ እየሰራ ነው ያለው እና እኔም ደግሞ እንደ ሰው ተስፋ ሊያስቆርጠኝ ወጥቷል ታጥቆ። ነገር ግን መስራት ፈልጋለሁ ብዬ እኔ ደግሞ እልህ ተጋብቼ ተነስቼ ታጥቄያለሁ። እንግዲህ አንዴ በጫካ፣ አንዴ በበረሃ፣ አንዴ ደግሞ በመኪና ውስጥ፣ አንዴ በቢሮ ሳልደክም ሳልታክት ይኸው እናንተን ከማገልገል አንድ ቀን ቦዝኜ አላውቅም። የመናፍስቱን ዓለም ምስጢር በመግለጥ፣ ዓላማቸውን እቅዳቸውን በማውጣት የተከተቡ ሰዎች ይኸው እየተጸለየላቸው ከአጋንንት እስራት ነፃ እየወጡ ነው ያሉት። ስለዚህ አሁን ሁለት ነገር ይቀረኛል። እንዳትወጡ ከ live ላይ share አድርጉና ብዙ ሰው እንዲመጣ አድርጓቸው። አንደኛ ለቴዲ አፍሮ ጸልያለሁ። ሁለተኛ ክትባት የተከተቡ ሰዎች ከኔ ጋር እኩል የምነግራችሁ ነገር አለ። ከኔ ጋር እኩል ተንበርክካችሁ ትጸልያላችሁ። እኩል አብረን እንጸልያለን። ጌታ ኢየሱስ ክርስቶስ ከዚህ ከጸሎቱ በኋላ ፍጹም ነፃ ያወጣችኋል። ክትባቱን ከፈለጋችሁ ሕክምና ቦታ ሄዳችሁ check አድርጉት። ጌታ ኢየሱስ ምስክሬ ነው። ውስጣችሁ survive ማድረግ አይችልም። የአባቴ መንፈስ already መጥቶታል። ነፃ ወጥታችኋል ከዚህ ከክትባቱ ማለት ነው። ከዚህ በኋላ ለ microchip ስለሚባለው ነገር እግዚአብሔር ያሰናዳችኋል፣ ያዘጋጃችኋል። ማምለጫውን መንገድ እግዚአብሔር ያዘጋጃል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ከኔ ጋር ቃል የምትገቡልኝ ሰዎች ካላችሁ ልጻፍና ልጻፍ እስቲ በጌታ ይዣችኋለሁ። ዛሬ ሰኞ ነው። እስከ ፊታችን እስከ ቅዳሜ ድረስ የተወሰነ ነገር መሰብሰብ ከቻለን የተወሰኑ ነገሮች ገዛዝተን ወደ ቤተ ክርስቲያን እንምጣና ቤተ ክርስቲያን ላይ አገልግሎታችንን እንጀምር። ይህን ነገር ማድረግ የምትፈልጉ 628 ሰው አያለው። ሩት ተባረኪ፣ ናርዶስዬ ጌታ ኢየሱስ ዘመንሽን ይባርክ። ነጽዬ ተባረኪ። 5,000 ብር አያለው። ጌታ ኢየሱስ ዘመንሽን ይባርክ። ነጺ 5,000 ብር አያለው። እኔ ጽፋለሁ እዚህ ጋር። ጌታ ኢየሱስ ዘመናችሁን ይባርክ። ሌላም ሰው ቃል የሚገባልን ሰው ካለ አሜን፣ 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 አሜን። ሰላማዊትዬ thank you so much፣ ዘመንሽ ይባረክ የኔት። 5,000 ብር አይቻለሁ። ይሄው 5,000 ብር ጽፌያለሁ። ሌላ ሰው ካለ please፣ በጌታ ፍቅር ዘመናችሁ ይባረክ። የረገጣችሁትን ውረሱ። እግዚአብሔር ምድሪቱን ያስወርሳችሁ። ሊመጣ ካለ ጥፋት በኢየሱስ ስም አባቴ ያስመልጣችሁ። ሚዛን 5,000 ብር አያለው። 5,000 ብር፣ 5,000 ብር ሚዛን፣ ሚዛን። ሩትዬ 5,000 ብር አያለው። 5,000 ብር ሩት፣ ሩት። 4,000 ብር ዞላ፣ 5,000 ብር፣ 4,000። እስከ ቅዳሜ ባለው ቀን የምታስገቡልኝ እሺ። ከረን የሚል ያለው 5,000 ብር ከረን፣ 5,000 ብር፣ 5,000 ብር። እግዚአብሔር ዘመናችሁን ይባርክ። ሰላማዊትዬ 5,000 ብር አያለው። ጌታ ኢየሱስ ዘመንሽን ይባርክ። 5,000 ብር፣ ዘመናችሁ ይባረክ። ሳባ 5,000 ብር አያለው። እግዚአብሔር ይባርክሽ በነገር ሁሉ ሳባዬ ተባረኪ። ኪዱ የሚል አያለው 1,000 ብር። Thank you so much 1,000 ብር። ዘመናችሁን ይባርክ። በዶላር በዩሮ መስጠት ይቻላል። ሜሪ ጌታ ኢየሱስ ዘመንሽን ይባርክ። 10,000 ብር እልካለሁ። Thank you ወደብዬ አመሰግንሻለሁ። የኔት አንቺ ሁል ጊዜ ከኔ ጋር ነሽ። ስለ አንቺ እግዚአብሔርን አመሰግናለሁ። ቤቲ 5,000 ብር አያለው። ዘመናችሁ ይለምልም። ሩትዬ ተባረኩልኝ። አንዲ የሚል profile አያለው። ዘመናችሁ ይባረክ። የረገጣችሁትን ውረሱ። አስፋው የሚል profile አያለው። ተባረኩ። የረገጣችሁትን ውረሱ። በጌታ በኢየሱስ ስም በዘመናችሁ ፍሬ ማፍራት ይሁንላችሁ። አህመድ እባላለሁ። 1,000 ብር አስገባለሁ። ጌታ ኢየሱስ ይባርክ። አህመድ ወንድሜ ጌታ ኢየሱስ በነገር ሁሉ ይባርክ። የረገጥከውን ውረስ። ደጆች ይከፈቱልህ። በዘመን ፍሬ ማፍራት ይሁንልህ። Thank you so much፣ እናመሰግንሃለን። በቤተ ክርስቲያን ላይ ዘር ስለዘራ መታሰቢያ ለዘላለም አይጠፋም። የኔ ወዳጅ አህመድ እናመሰግንሃለን። እያየው ነው፣ እየጻፍኩኝ ነው። 1,000 ብር አህመድ። ተባረኩ፣ ተባረኩ። ዘመናችሁ ይለምልም። ለቴዲ አፍሮ ጸልያለሁ። የመጨረሻውን ጸሎት ለእናንተ ጸልይና ስልክ አስተናግዳለሁ። እሺ ተነብያለሁ። ዛሬ በስልክ ጸልያለሁ። እንግዲህ ከ2 ሰዓት በላይ live ላይ እስካሁን አለን። እኔ አልደከመኝም። መንፈስ ቅዱስ ብርቱ የሆነው የአባቴ መንፈስ በውስጤ እየተንቀሳቀሰ ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ኢየሱስ ክርስቶስ ጌታ ነው። በዶላር በዩሮ መስጠት ይቻላል። በአፍሪካ፣ በሳውዝ አፍሪካ፣ በአረብ ሀገር ሳንቲም መስጠት ይቻላል። የምንሰራው ባማ Holy Fire International ቤተክርስቲያንን ነው የምንተክለው። እግዚአብሔር ይረዳናል። እግዚአብሔር አምላክ የተባረከ ይሁን።
ዘመናችሁ ይባረክ። ተባረኩ። የረገጣችሁትን ውረሱ። በዘመናችሁ ፍሬ ማፍራት ይሁንላችሁ። አስራት 3000 ብር። Thank you so much፣ እናመሰግናለን። 3000 ብር አስራት፣ አስራት 3000 ብር እየጻፍኩኝ ነው። ተባረኩልኝ። I know ብዙ ሰዎች live ላይ promise መግባት የማይወዱ፣ በውስጥ መስመር የሚልኩ ሰዎች እንዳሉ አውቃለሁ። ግን እንስራ፣ እጅ ለእጅ ተያይዘን ቤተ ክርስቲያንን እናቁም። ቤተ ክርስቲያኗ ስትቆም የትውልድ ቀንበር ይሰበራል። ብዙ ሰዎች መጥተው እኔን በአካል ማግኘት ይችላሉ። ከተለያየ ምድር መምጣት ትችላላችሁ። ቤተ ክርስቲያኗ ስትቆም እመኑኝ፣ በእውነት ምድራችን ታርፋለች። እግዚአብሔር ታላቅን ነገር ያደርጋል። ሰላምዬ thank you so much፣ 1000 ብር አያለው። Thank you so much ሰላም፣ 1000 ብር፣ 1000 ብር። Thank you፣ አመሰግናለሁ። ቤተ ክርስቲያኗ መቆም አለባት፣ መተከል አለባት። I know አሁን ምድረ በዳ ላይ ነው ያለችው፣ ምንም ነገር የላትም። ግን አምናለሁ እኔና እናንተ ሆነን ቤተ ክርስቲያን እናቆማለን። ሙሉ የጌታ ኢየሱስ ዘመንሽን ይባርክ። 100 USD ዶላር፣ thank you so much፣ 100። ሙሉ ተባረኪልኝ። ጌታ ኢየሱስ በነገር ሁሉ ይባርክሽ። Thank you so much, thank you። 5000 ብር፣ 10,000 ብር አያለው። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። 5፣ 10,000 ብር። በኋላ ሙሉ ስማችሁን አውጥቼ በውስጥ መስመር inbox አደርግላችኋለሁ። የቤተ ክርስቲያኗ የባንክ account አለ፣ ከላይ ይቀመጣል። ፍሬ ህይወት 4000 ብር። Thank you so much፣ እናመሰግናለን። ዘመንሽ ይለምልም። የጄሪ የምን አገር ብር ነው ይሄ? ሪያ የሚባል ነው። 4000 ነው I think። ተባረኪ። ዘመንሽ ሁሉ የተባረከ ይሁን። Thank you so much። ሰላማዊት 100 USD ዶላር አያለው። ቃል ኪዳን 500፣ thank you። 10,000 ብር ሳባዬ፣ thank you so much። ዘመናችሁ ይባረክ። የረገጣችሁትን ውረሱ። እግዚአብሔር በነገር ሁሉ ይባርካችሁ። In Jesus' mighty name፣ በጌታ በኢየሱስ ስም ተባረኩ። ሰላም 5000 ብር። ጄሪዬ South Africa፣ thank you so much። እሺ አመሰግናለሁ ጄሪዬ። በኋላ አገኛችኋለሁ። ለሁላችሁም ጸልያለሁ፣ እባረካችኋለሁ። አሁን ዘር የዘራችሁ ሰዎች እኔ በእናንተ ላይ ቃል አወጣለሁ። እግዚአብሔር ታላቅን ነገር በኢየሱስ ስም ያደርግላችኋል። በጌታ በኢየሱስ ስም እንግዳ ነገር ይሆንላችኋል። Thank you so much። 2000 ብር አያለሁ። 2000 ብር፣ 2000 ብር። አዜብዬ thank you so much፣ በርታ ከጎንህ ነን። Thank you so much አዜብዬ፣ አመሰግንሻለሁ። እውነት ነው፣ ሰይጣን ነው ቤተ ክርስቲያን እንዳትቆም challenge እያደረገን ያለውና እኛ ግን ቤተ ክርስቲያን እንተክላለን። ቤተ ክርስቲያን ትቆማለች። እንግዲህ በ online በ live አገልግሎት ይሄን ያህል ሰው ነፃ ከወጣ፣ ሰው ወደ ቤተ ክርስቲያን ከመጣ ምን ሊሆን ይችላል? እንግዲህ ለእናንተ በጣም simple ነው። አማንዬ thank you፣ 5000 ብር አያለው። Thank you so much። ሁሉም ከላይ ስለሚቀመጥ በኋላ ገብቼ ፋይሉ ላይ በውስጥ መስመር ጽፍላችኋለሁ ለሁላችሁም። አማንዬ አመሰግንሃለሁ የኔ ወዳጅ። ይሄ የእግዚአብሔር መንግስት ስራ ነው። የእግዚአብሔር መንግስት ስራ ነው። እግዚአብሔር የሚከብርበትን ነገር ነው የምንሰራው። ቤተ ክርስቲያን ነው የምናቆመው። Church ናት የምትተከለው። ትውልድ የሚታነጽባት፣ ልጆቻችን የሚታነጹበት። አያችሁ፣ በተለይ ደግሞ ትውልዱ ላይ መስራት አለብን። ይሄ አዲሱ ትውልድ ለመናፍስቱ ዓለም የተከፈተ ነው፣ የተለቀቀ ነው። ስለዚህ የልጆቻችሁን መውጣት መግባት control ማድረግ መቻል አለባችሁ። Thank you so much። 2000 ብር አያለው። ዘመንህ ይባረክ የኔ ወዳጅ፣ አመሰግንሃለሁ። ከልቤ ነው ማመሰግንህ። Thank you። በጣም ብዙ ሰዎች ልባችሁ ከኔ ጋር እንደሆነ አውቃለሁ። ቀና መንፈስ እንዳላችሁ አውቃለሁ። ለእኔ ቅናት እንዳላችሁ አውቃለሁ። እንደምትጸልዩልኝ አውቃለሁ። ቤተ ክርስቲያኗ እንድትቆም ያላችሁን ከፍተኛ ጥማት አውቃለሁ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። 640 ምናምን ሰው ያለው live ላይ በደንብ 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 ይሄን ቪዲዮ share አድርጉልኝ። ብዙ ሰዎች ይግቡ። ብዙ ጊዜ እላለሁ፣ እናንተ እንኳን መስጠት የማትችሉ ከሆነ share በማድረግ ውስጥ ራሱ መስጠት ነው። Share ማድረግ አያችሁ፣ like follow ስታደርጉ ይሄ ራሱ መስጠት ነው። ኢየሱስ ክርስቶስ ጌታ ነው። አዳዲስ ሰው invite ታደርጋላችሁ። እነዛ።